አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች እንደምንሰነበታችሁ። እግዚአብሔር አምላካችን በምሕረቱና በቸርነቱ ጠብቆ ለዚህ ዕለትና ለዚህ ሰዓት ስላደረሰን ክብር ምስጋና ለእርሱ ይሁን። ዛሬ ከእናንተ በኩል ለቀረቡት ጥያቄዎች መልስ የሚሰጥበት ነው። ምናልባት እንግዲህ አሁን የምንሰጠው ቀደም ብለው ለቀረቡት ጥያቄዎች መልስ ይሆናል። መጨረሻ ላይ ጊዜ ካለን ሌሎች ጥያቄዎችንም ማስተናገድ ይቻላል። የመጀመሪያው ጥያቄ ቅዱስ ጳውሎስ በጻፈው መልእክት በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 27 እስከ 28 ያለውን ቃል በመጥቀስ መናፍቃን ወልድ ከአብ ያንሳል በማለት ያስተምራሉ። በቤተ ክርስቲያናችን ትምህርት ይህ ቃል እንዴት ይብራራል የሚል ነው። ጥቅሱን አነባውና ከዚያ በኋላ ላይ ወደ መልሱ እንሄዳለን። የቆሮንቶስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28፣ ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል። ተቃዋሚዎች ወይም መናፍቃን፣ መናፍቃን ሲባል ይሄ መናፍቅ የሚለው ቃል ትርጉሙ ሊገባን ይገባል። መናፍቃን የምንላቸው ከመሰረታዊው እምነት አፈንግጠው የራሳቸውን ትርጉም ሰጥተው ሐሰትን አፍልቀው ሰውን በሐሰት መንገድ እንዲጓዝ የሚያደርጉ ሰዎች ናቸው። አርዮስ መናፍቅ ተብሎ ተወግዞ ከቤተ ክርስቲያን አንድነት ተለይቷል። ምክንያቱም መድኃኒታችን ኢየሱስ ክርስቶስን ፍጡር ነው በማለቱ። መቅዶኒዎስ መናፍቅ ተብሎ ከቤተ ክርስቲያን አንድነት ተለይቷል። ምክንያቱም መንፈስ ቅዱስን ፍጡር ነው ብሎ በማስተማሩ። እንዲሁም ንስጥሮስ መናፍቅ ተብሎ ከቤተ ክርስቲያን አንድነት ተለይቷል። ኢየሱስ ክርስቶስን ሁለት አካል ሁለት ባህሪ ነው ብሎ መከፈል በሌለበት አምላክ ላይ መከፈልን ስላስተማረ። ከዚያም በኋላ ያሉት ብዙዎች በቤተ ክርስቲያን እየተወገዙ መናፍቅ ተብለው የተለዩት ሁሉ ከመጽሐፍ ቅዱስ ከእውነተኛው ትምህርት የተለየን ቃል አስተምረው ስለወጡ ነው። ዛሬም ቢሆን የእነዚህ ልጆች መልካቸውን ቀያይረው ያን የተወገዘውን የጥርጥርና የክህደት ትምህርት የሚያስተምሩ መናፍቃን ይባላሉ። ቃሉም በመጽሐፍ ቅዱስ ላይ ሰፍሯል። በገላትያ መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 5 በቁጥር 19 ላይ የሥጋ ሥራዎች የተገለጹ ናቸው ብሎ ፈቃዳተ ሥጋ የተባሉትን ሲዘረዝር አንደኛው መናፍቅነት ነው ያለው። ወደ እግዚአብሔር መንግሥት ከማያስገቡት የሥጋ ፈቃድን ተከትሎ የሚመጣ አንዱ መናፍቅነት ነው። መናፍቅ ተጠራጣሪ ወይም ከፍሎ አማኝ ማለት ነው። የክርስቶስን የባህሪ አምላክነት፣ የእግዚአብሔርን አንድነትና ሦስትነት፣ የእመቤታችን የቅድስት ድንግል ማርያምን አማላጅነት፣ የሲኦልና የገነትን መኖር፣ ሰው የማትሞት የማትፈርስ ሕያዊት ነፍስ በውስጡ እንዳለች የማያምን፣ ባጭሩ ለእኛ በቃሉ መሰረት የተገለጹልንን እውነታዎች የሚጠራጠር ወይም ይሄ ትክክል ነው፣ ይሄ ትክክል አይደለም፣ ይህ ለአእምሮዬ ይስማማል፣ ይሄ ግን ከአእምሮዬ ውጭ ነው እያለ ከእውነተኛው ቃል ከፍሎ የሚቀበል ከፍሎ የሚተው ያ መናፍቅ ይባላል። ከፍሎ አማኝ አንዳንድ እውነታን ይይዛል። በሚናገረው በእነዚያ እውነታዎች ሌሎችን ይስብና ሌላዎቹን ደግሞ አልቀበልም ብሎ ሌላ ነገር ያስተምራል።
የእግዚአብሔርን ሕልውና አምናለሁ፣ ነገር ግን እግዚአብሔር እንዲህ ነው ብሎ የእግዚአብሔርን አኗኗር ሕልውናውን በተዛባ መልኩ የሚያስተምረው ያ መናፍቅ ነው የሚባለው። እና መናፍቅ ማለት ምን ማለት ነው ሲባል ከፍሎ አማኝ ወይም ተጠራጣሪ ማለት ነው። በአንዳንድ ነገር ይጠራጠራል። ሰው እንዴት ከውሃና ከመንፈስ ቅዱስ ይወለዳል? በጥምቀት እንዴት የእግዚአብሔር ጸጋ የእግዚአብሔር ልጅነት ይገኛል ካለ መናፍቅ ሆኗል፣ ተጠራጣሪ ሆኗል። እና ቤተ ክርስቲያን በክርስቶስ ደም ተመስርታ ክርስቶስም ለቤተ ክርስቲያን የምትመራበትን መመሪያ በአባቶች በኩል ያስተላለፈውን ያንን የሚጠራጠር ወይም ደግሞ ከፍሎ የሚቀበል ከፍሎ የሚተው መናፍቅ ይባላል። እና መናፍቅነት ወደ እግዚአብሔር መንግሥት አያስገባም። እነዚህ እንግዲህ መናፍቃን ወልድ ከአብ ያንሳል ወይም ወልድ ለአብ ይገዛል የሚል እምነት የሚኖራቸው ሁሉ መናፍቅ ነው የሚባሉት። እነዚህ መናፍቃን ለዚህ እምነታቸው መጽሐፍ ቅዱስን ድጋፍ አድርገው ለማቅረብ ይሞክራሉ። ብዙውን ጊዜ የመናፍቃን ሴራ መጽሐፍ ቅዱስ በግርድፉ ከተነበበ አስቸጋሪ ነው። ባለፈውም ተነጋግረናል። ንባብ አለ፣ ትርጉም አለ። ንባቡን ብቻ ይዘነው ከሄድን እንጎዳለን። ትርጉም ግን ካለ ሕይወትን እናገኝበታለን። ብዙውን ጊዜ በጥሬ ምንባቡ የሚሄዱ ሰዎች ሁሉ ይጎዳሉ። መናፍቃንም ሌሎችን ለማሳሳት የሚጠቀሙት ከመጀመሪያው ከመነሻው ጀምረው አያስነብቡም። ያንን ይተዉትና ልክ ለራሳቸው ዓላማ የምትመቸውን ቃል ነቅሰው አውጥተው ይህን ብቻ ተመልከት ነው የሚሉት። ክርስቶስ ለአብ ይገዛል፣ ተገዢው ነው። ስለዚህ አብ የክርስቶስ ፈጣሪ ነው ወይም አብ ከክርስቶስ ይበልጣል ብለው ለማስተማር ሲፈልጉ ይህንን ቅዱስ ጳውሎስ ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል የምትለውን ቃል ይጠቅሳሉ። ልጁ ኢየሱስ ክርስቶስ ነው። ሁሉን ያስገዛለት ደግሞ ሁሉን እንዲገዛ ስልጣን የሰጠው አብ ነው። ስለዚህ ሁሉን ላስገዛለት ለአብ ኢየሱስ ክርስቶስ በመጨረሻው ዘመን ይገዛለታል ብለው በእንዲህ አይነት ትርጉም ያቀርባሉ። ታዲያ አሁን ይሄ ለማያውቅ ሰው ያጠራጥራል። እንዴ መጽሐፍ ቅዱስም እንዲህ ይላል እንዴ ያሰኛል። ትርጉም ላይ ስንመጣ ግን ከላይ ጀምረን ስናነበው ግን ስለምን እንደተናገረ ሲገባን፣ አዎ ቃሉ ለሁላችንም ሕይወት ይሆነናል። ከፍ ብዬ ነው የማነበው። ቁጥር 25 ጀምሬ ላንብበው። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና። የኋለኛው ጠላት የሚሻረው ሞት ነው። ስለማን እየተናገረ እንደመጣ ከዚህ ጀምረን ማስተዋል አለብን። የኋለኛው ጠላት የሚሻረው ሞት ነው። የኋለኛ ጠላት ተብሏል። ከጥፋት በኋላ የመጣ ነው። አዳምና ሔዋን ለሞት አልተፈጠሩም። ዕፀ በለስን በበሉ ጊዜ ግን ሞት በእነሱ ላይ ነገሰ። ስለዚህ የኋለኛው ጠላት ከስህተት በኋላ አዳምና ሔዋን በለስን በልተው ከእግዚአብሔር ሕግ በወጡ ጊዜ የመጣ ጠላት ሞት የሰው ልጆችን ገዝቷል። የኋለኛው ጠላት የሚሻረው ሞት ነው። ይህ ሞት ለ5500 ዘመን በሰዎች ልጆች ሕይወት ላይ ነግሶ የነበረው በኋላኛው ግን ይሻራል። ሻሪው ማን ነው? ኢየሱስ ክርስቶስ ነው። እርሱ ስለ እኛ ሞትን በመሞቱ ሞትን በመቅመሱ ሞታችንን በሞቱ ሽሮልናል። የኋለኛው ጠላት የሚሻረው ሞት ነው። እሱም በኋላ ይሻራል፣ በክርስቶስ ይሻራል። ስለ እኛ እርሱ ሞትን ሲሞት ሞታችንን በሞቱ ሽሮልናልና። ነገር ግን ሁሉን ከእግሩ በታች አስገዝቷልና ሞት 5500 ዘመን በሰዎች ልጆች ሕይወት ላይ ነግሶ ስለነበረ ሁሉ ለሞት ተገዝቷል። በሞት ቀንበር ውስጥ ያልገባ የለም። ሞትም ያልገዛው ማንም አልነበረምና ሁሉ ተገዝቶለት ነበር ለሞት።
ሞትን ሁሉን ገዝቶ ነበር ሞት። ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጽ ነው። ለየ። የሰው ልጆች ሁሉ ለእርሱ ተገዙለት። ሁሉን ገዛ። ሞት ሁሉን ገዛ፣ ሁሉን ከእግሩ በታች ረገጠ ሲባል ሁሉን እንዲገዛ ስልጣን ከሰጠው በቀር መሆኑ ግልጽ ነው። ይህን ስልጣን ለሞት የሰጠው እርሱ ባለቤቱ ነው። ኢየሱስ ክርስቶስ ስለ እኛ ሲል ሞትን ቀምሷል። ሞትን ስለ እኛ ሲል በመቅመሱ የተነሳ ሞት እንደ ሌላዎቹ ሰዎች ክርስቶስንም ገዛው እንዳንል ነው። እርሱን ሞት ሊገዛው አይችልምና ወዶ ፈቅዶ በራሱ ስልጣን ያደረገው ነው። ሁሉን እንዲገዛ ለሞት ስልጣን የሰጠው ኢየሱስ ክርስቶስ ሞት ገዝቶት አይደለም የሞተው፣ እሱ ራሱ ስለፈቀደ ስለወደደ ነው ብሎ ሁሉን ካስገዛለት ከኢየሱስ ክርስቶስ በቀር መሆኑ ግን ግልጽ ነው። ምክንያቱም ሁሉ ተገዛለት ሲባል ክርስቶስንም እዚያ ውስጥ እንዳትጨምሩት ለማለት ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ለሞት ይገዛል። የዕለተ ዓርብን መናገር ነው። ሞት ሁሉን ገዝቶ ነበር። ሁሉን ከገዛ በኋላ ያቺ 5500 ዘመን ተፈጽማ መላው የሰው ዘርን ከዲያብሎስ ባርነት ነፃ ለማውጣት መድኃኒታችን ኢየሱስ ክርስቶስ ሰው በሆነ ጊዜ የሞትን ገዢነት የሞትን ኃያልነት ከሰዎች ልጆች ለማስቀረት ሲል እርሱ ሁሉን እንዲገዛ ስልጣን ሰጥቶት ለነበረው ለሞት ራሱን በራሱ አስገዛ። ሞተ ማለት ነው። ሞትን ቀመሰ። ግን ሞትን የቀመሰው ሞት ኃያል ሆኖ እርሱን ስለገዛ አይደለም፣ ራሱ ስለፈቀደ ነው። በመጨረሻ በዕለተ ዓርብ ግን የሰዎች ልጆችን ለማዳን ሲል ሁሉን እንዲገዛ ስልጣን ለሞት ሰጥቶት የነበረው መድኃኒታችን ኢየሱስ ክርስቶስ ለሞት ራሱን አስገዛ በፈቃዱ እና ሁሉ ከተገዛለት በኋላ ሁሉ በሁሉ ይሆን ዘንድ ያን ጊዜ ልጁ ደግሞ ራሱ ሁሉን ላስገዛለት ይገዛል የሚለው ሁሉን ላስገዛለት ለማን? ሁሉን እንዲገዛ ኃይልና ስልጣን ሰጥቶት ለነበረው ለሞት ኢየሱስ ክርስቶስ በፈቃዱ ይገዛል። ማለትም ሞትን ይቀምሳል ለማለት ብሎ ነው እንጂ ለአብ ይገዛል አይደለም። ሁሉን እንዲገዛ ስልጣን ሰጥቶት ለነበረው ለሞት ራሱን ተገዢ አድርጎ አቀረበ። ስለ ሰዎች ልጆች ፍቅር ሲል ሞትን ተቀበለ ለማለት ነው እንጂ ከአብ ጋር የተካከለ ለመሆኑ በአብና በወልድ መካከል ልዩነት እንደሌለ፣ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ አንድ ገዢ፣ አንድ ስልጣን መሆናቸውንና ኢየሱስ ክርስቶስም የእግዚአብሔር አብ የባህሪ ልጁ ቢሆንም ነገር ግን በመለኮት ከአብ ጋር የተካከለ አንድ ስልጣን፣ አንድ ገዢ፣ አንድ አምላክ ብለን የምናምነው እንደሆነ ከአብ የማያንስ መሆኑን መጽሐፍ ቅዱስ የሚያረጋግጠው ነውና ከመጽሐፍ ቅዱስ ክፍል ውስጥ አብ ከክርስቶስ እንደማያንስ፣ አብ ከክርስቶስ እንደማይበልጥ፣ ክርስቶስም ከአብ ጋር የተካከለ መሆኑን ሐዋርያትም ነቢያትም የመሰከሩት ነውና ይህን ምስክርነት አልፎ አልፎ እንጠቅሳለን። የዮሐንስ ወንጌል ምዕራፍ 1 ቁጥር 1። በዚህ በዮሐንስ ወንጌል በምዕራፍ 1 በቁጥር 1 ላይ ዮሐንስ ወንጌላዊ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ማንነት ሲገልጽ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነው። ያ ቃል እግዚአብሔር ነው። በመጀመሪያ በቅድምና ነበረ ያልኳችሁ እርሱ ከእግዚአብሔር ጋር ነበር ያለው ያ ቃል እግዚአብሔር ነው አለ። ቃል ሎጎስ ኢየሱስ ክርስቶስ ነው፣ እግዚአብሔር ወልድ በቅድምና በመጀመሪያው ነበረ። ከፍጥረታት በፊት የፍጥረታት ባለቤት ነውና ለእርሱ ምንም መነሻ የለውም። ለእርሱ መጀመሪያ የለውም። መጀመሪያ የሌለው መጀመሪያ ነው። መጨረሻ የሌለው መጨረሻ ነው። ይህ አምላክ በቅድምና ነበር። ኋላ ላይ የሰው ልጆችን ለማዳን ሲል ሰው ሆኖ ተገለጸ። ቃልም ስጋ ሆነ። ቃልም ስጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። ቁጥር 14 ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሶስት ጊዜ እግዚአብሔር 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 ብሏል። በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ሲል ቃልም በእግዚአብሔር አብ ሕልው ነበር ማለት ነው። ይህ በእግዚአብሔር አብ ሕልው የነበረው ቃል ራሱ እግዚአብሔር ነው። ይህ በመጀመሪያው በእግዚአብሔር ዘንድ ነበር ብሎ ደግሞ እግዚአብሔር መንፈስ ቅዱስን አነሳ። በመጀመሪያ ነበር የተባለው እግዚአብሔር ቃል አካላዊ ቃል እነሆ የሰው ልጅን ለማዳን ሲል ሰው ሆነ፣ ቃልም ስጋ ሆነ በሚለው ላይ እግዚአብሔር ወልድም የሰውን ስጋ ተዋህዶ ተገለጠ በሚለው እንተካዋለን። ምክንያቱም ቃልም ስጋ ሆነ ያለው ቃል ማን ነው? እግዚአብሔር ነው። ቃልም እግዚአብሔር ነበር። ያ እግዚአብሔር ቃል ነው ሰው ሆኖ የተገለጸው። እንዲህ ከሆነ እግዚአብሔር አብ ከእግዚአብሔር ወልድ አይበልጥም፣ እግዚአብሔር ወልድም ከእግዚአብሔር አብ አያንስም። ጌታ በአጭር ቃል ይህንን ሲያስቀምጠው በዮሐንስ ወንጌል በምዕራፍ 10 በቁጥር 30 ላይ እኔና አብ አንድ ነን ብሏል። እኔና አብ አንድ ነን። እኔና አብ አንድ ነን፣ እኩል ነን ማለት ነው። አንድነት አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። አንድ አምላክ ነው ግን የምንለው በመለኮት አንድ ናቸውና በአብና በመንፈስ ቅዱስ በአብና በወልድ መካከል ልዩነት ወይም የስልጣን መበላለጥ የሚፈጥሩ ሰዎች መናፍቃን ነው የሚባሉ። እነዚህ ክርስቲያኖች አይደሉም። በክርስትና ስምም ቢጠሩ ክርስቲያን ተብለው እንዳይጠሩ አባቶቻችን ወስነዋል። ለምን አርዮስን ክርስቲያን ለምን እንለዋለን ነው ያሉት። ወልድን የክርስትናውን መሰረት እርሱን ፍጡር ካለ እንዴት ተብሎ ክርስቲያን ሊባል ይችላል? ክርስቲያን ማለት ክርስቶሳዊ ነው። ክርስቶስ ደግሞ የዓለም ፈጣሪ እኛን ያዳነን ነው። አምላክ ካልሆነ እንዴት እኛን ሊያድነን ቻለ? መድኃኒት ካልሆነ እንዴት ለእኛ መድኃኒት ሊሆን ቻለ? ሕይወት ካልሆነ ለእኛ ሕይወትን እንዴት ሊያድል ቻለ? ስለዚህ የሕይወት ባለቤት መድኃኒታችን ኢየሱስ ክርስቶስ በስጋ ተገልጾ መጣ። በስጋ ተገልጾ ሲመጣ ከአምላክነቱ የቀረበት የጎደለበት ምንም ነገር የለም እና ክርስቶስ ከአብ ጋር የተካከለ የባህሪ አምላክ ነው። እውነተኛ አምላክ ነው። አብ እውነተኛ አምላክ እንደሆነ ሁሉ ኢየሱስ ክርስቶስም እውነተኛ አምላክ ነው፣ ከአብ ጋር የተካከለ ነውና። በዮሐንስ መልእክት አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ እውነተኛ በሆነው በእርሱ አለ፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። እርሱ እውነተኛ አምላክና የዘላለም ሕይወት ነው። እውነተኛ አምላክ የባህሪ አምላክ ማለት ነው። በቤተ ክርስቲያናችን የባህሪ አምላክ የሚለው እውነተኛ አምላክ ከሚለው ጋር አንድ ነው። ምንድን ይሄ እውነተኛ አምላክ፣ የባህሪ አምላክ፣ የጸጋ አምላክ ልዩነቱ ምንድን ነው? ምናልባት አንዳንዶች ለማደናበር ክርስቶስን አምላክ ልንለው እንችላለን። ዳሩ ግን እሱ እውነተኛው አምላክ አይደለም። አምላክ በሚለው ስም እሱ ብቻ ሳይሆን ሌላዎቹም ነቢያትም ተጠርተውበታል። አምላክ ተብሎ በመጽሐፍ ቅዱስ ስለተጠቀሰ ብቻ እግዚአብሔር ነው ልንለው አንችልም፣ ሊባልም አይችልም የሚሉ ክፍሎች አሉ። የክርስቶስ እውነተኛ አምላክነት የባህሪ አምላክነት እግዚአብሔርነቱን የሚገልጽ ነው። ሙሴ እውነተኛ አምላክ ተብሎ አልተነገረለትም። ወይም ሌላዎቹም ነቢያት ሌሎቹም ቅዱሳን አማልክት ዘበጸጋ የጸጋ አማልክት ተባሉ እንጂ የባህሪ አማልክት አልተባሉ። ወይም እውነተኛ አማልክት አልተባሉ። የጸጋ አማልክት ግን ተብለዋል። የጸጋ አምላክ የባህሪ አምላክ ምንድን ነው ልዩነቱ? ክርስቶስ የባህሪ አምላክ ነው። ሌሎች ቅዱሳን የጸጋ አማልክት ናቸው። ልዩነቱ ምንድን ነው? የባህሪ አምላክ አምላክነት የባህሪ ገንዘቡ የሆነ ማለት ነው። ማንም በችሮታ በስጦታ ያልሰጠው የራሱ ገንዘብ የሆነ አምላክነት የራሱ ገንዘብ የሆነ ክርስቶስ አምላክ ነው ስንል አምላክነት የባህሪ ገንዘቡ ነው። ከማንም በስጦታ የተቀበለው አይደለም። ወይም ባደረገው መልካም ስራ ወይም የቅድስና ሕይወት እንደ ሌላዎቹ ቅዱሳን የአምላካዊ ስራን እንዲሰራ በጸጋ የተሰጠው አይደለም። እሱ ራሱ የባህሪ አምላክ ነው። የጸጋ አማልክት የምንላቸው ግን በቅድስና ስራቸው ባደረጉት ገድል ትሩፋት እግዚአብሔር አምላክ እነዚህ ሰዎች አምላካዊ ስራን እንዲሰሩ በጸጋው በስጦታው ያከበራቸው ናቸው። በኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ እግዚአብሔር ሙሴን እንዲህ አለው፣ እኔ አንተን ለፈርዖን አምላክ አድርጌሃለሁ። እኔ አንተን ለፈርዖን አምላክ አድርጌሃለሁ። ሙሴ በፈርዖን ላይ አምላክ ሆኖ ተሾመ ሲባል በፈርዖንና በግብፃውያን ላይ ታላላቅ ድንቅ ተአምራትን እንዲያደርግ ነው። እንቁራሪትን ማዝነብ፣ ውሃን ወደ ደም መለወጥ፣ ባህርን ለሁለት መክፈል፣ መናን ከደመና ማውረድ፣ የሚቃወሙትን ማጥፋት፣ ይሄ አምላካዊ ስራ ነው። በማንኛውም ተራ ሰው ሊደረግ የሚችል አይደለም። ማንም ተነስቶ እሳት ከሰማይ ላዝንብ ቢል አይችልም። ማንም ተነስቶ እንቁራሪት ከሰማይ ላዝንብ ቢል አይችልም። ማንም ተነስቶ ውሃን ወደ ደም መለወጥ አይችልም። የበኩር ልጅ ሞትን ማምጣት አይችልም። ሙሴ ግን በተሰጠው ጸጋ አምላካዊ ስራን እንዲሰራ በጸጋ ተሾመ። ስጦታ ነው የሰው ከአምላክ የተሰጠው። የክርስቶስ አምላክነት ግን ልክ እንደ ሙሴ በስጦታ የተቀበለው አይደለም። የራሱ የባህሪ ገንዘቡ ነው። የባህሪ አምላክ የሚለው ከጸጋ አምላክ ጋር ያለው ልዩነት ነው። ለነቢያትም እንዲሁም ለቅዱሳን እናንተ አማልክት ናችሁ ተብሎ የተነገረላቸው ከዚህ አንጻር የክርስቶስ አምላክነቱ ግን የራሱ ነው። ብርሃንነትም እንደዚሁ ነው የሚተረጎመው። እኔ የዓለም ብርሃን ነኝ ብሏል ጌታ። ቅዱሳኑን ምን አላቸው? እናንተ ደግሞ የዓለም ብርሃኖች ናችሁ። የክርስቶስ ብርሃንነት ከሐዋርያት ብርሃንነት የተለየ ነው። ሐዋርያትን እናንተ የዓለም ብርሃኖች ናችሁ ሲል ብርሃን አድርጎ ለጨለማ ለወረሰው ዓለም እንዲያበሩ ነው የላካቸው። የእሱ ብርሃንነት ግን ከማንም ያልተቀበለው የራሱ የባህሪ ገንዘቡ ነው። ምናልባት ምሳሌ ቢሆንልን የፀሐይና የጨረቃን ሁኔታ መውሰድ እንችላለን። ፀሐይ በተፈጥሮ የራሷ የሆነ ብርሃን አላት። ጨረቃ በተፈጥሮ የራሷ የሆነ ብርሃን የላትም። ብርሃንነትን ከማን ነው የምታገኘው? ከፀሐይ ነው። ከፀሐይ የምታገኘውን ብርሃን ነው ለምድር የምታበራው። ክርስቶስንም መጽሐፍ ቅዱስ ፀሐይ ጽድቅ፣ እውነተኛው ፀሐይ ይለዋል። እውነተኛው ፀሐይ፣ ለሰው ልጆች የወጣ እውነተኛ ፀሐይ፣ በመከራ ውስጥ የነበሩ የሰዎች ልጆች የፈነደቁበት፣ እንደ እንቦሳ ወጥተው የዘለሉበት እውነተኛ ፀሐይ፣ በክንፈ ረድኤቱ የሰው ልጅ ተጠልሎ ጸጋን፣ ደስታን፣ ሐሴትን ያገኘበት እውነተኛ ፀሐይ ኢየሱስ ክርስቶስ። ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባም እንቦሳ ትፈነጫላችሁ። በሚልኪያስ አንደበት በምዕራፍ 4 ላይ የተነገረው ይህ ቃል ጌታን የሚመለከት ነው። እኔ የዓለም ብርሃን ነኝ ያለው ጌታ በእውነት እርሱ የዓለም ብርሃን መሆኑን ሲገልጽ ነው። ስለዚህ የእርሱን ብርሃንነት በፀሐይ ነው የሚወስደው። የፀሐይ ምሳሌ ብርሃንነት የራሱ ገንዘቡ ነው። ከማንም በስጦታ ያገኘው አይደለም፣ የራሱ ገንዘብ ነው። ሐዋርያት ግን የዓለም ብርሃኖች ናቸው። ተክለ ሃይማኖት ብርሃን እንላለን አይደል እንዴ? ቅዱስ ጳውሎስ፣ ቅዱስ ጴጥሮስን ብርሃናተ ዓለም እንላቸዋለን። ለዓለም ብርሃንን የፈነጠቁ። የእነሱ ብርሃንነት ግን ነው? ከክርስቶስ የተገኘ ነው። እርሱ ብርሃን ሆኖ ላመኑበት፣ ሕይወታቸውን ለእርሱ አሳልፈው ለሰጡ ሰዎች ብርሃንን በውስጣቸው አሳደረ። እነሱም ብርሃን እንዲሆኑ ለሌላው እንዲያበሩ አደረገ። ከእርሱ በስጦታ ያገኙትን ብርሃንነት ነው ለሌላው ያንጸባረቁት። ስለዚህ የክርስቶስ የባህሪ አምላክነት ከሌላዎቹ የጸጋ አማልክት ጋር አንድ የሚሆን አይደለም። አምላክ መባሉ ለእሱ እውነተኛ አምላክ እያሉ ነው የገለጹት። ዘላለማዊ አምላክ፣ አልፋና ኦሜጋ። ይህ ለማንም ፍጡር ሊነገር አይችልም። ያለ፣ የነበረ፣ የሚኖር፣ ፊተኛ፣ ኋለኛ፣ መጀመሪያ፣ መጨረሻ ከእግዚአብሔር በቀር ማን ነው እንዲህ የሚሆን? ፍጡር ፊተኛ፣ ኋለኛ፣ መጀመሪያ፣ መጨረሻ የሚሆን ከሆነ፣ ፍጡር የዘላለም ሕይወት መሆን የሚችል ከሆነ ይሄ ብዙ ፈጣሪዎች አሉ ወደሚለው ሊወስድ ነው። ግን ኢየሱስ ክርስቶስ እውነተኛው አምላክ በመሆኑ ይሄ ሁሉ ተነግሯል። እግዚአብሔርነቱን እግዚአብሔር በሚለው እግዚአብሔር የሚለው ስም የእሱ መጠሪያ ለመሆኑና እግዚአብሔር ወልድ ከሰማየ ሰማያት ወርዶ ለመምጣቱ ከቅድስት ድንግል ማርያም የተወለደው እውነተኛው አምላክ እግዚአብሔር ወልድ መሆኑን በብዙ ማስረጃ አስቀድሞ በነቢያትም የተገለጸ ነው። ቅዱስ ዳዊት ልበ አምላክ ነው። እንደ ልቤ የሚሆነኝ ዳዊትን አገኘሁ ነው ያለው። ይህ ቅዱስ ዳዊት ስለ ጌታ አስቀድሞ ትንቢት ሲናገር ምንድን ነው ያለው? አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። ማን ነው ሰማየ ሰማያትን ሰቅሎ አየራትን ረግጦ ወደ ሰማይ የወጣው? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማን አለ? ራሱ ጌታ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። እርሱም በሰማይ የሚኖረው የሰው ልጅ ነው ብሏል። የወረደውም እሱ ነው፣ የወጣውም እሱ ነው። ስለወረደው መውጣት ሲናገር ቅዱስ ዳዊት እግዚአብሔር በመለከት ድምፅ አረገ ነው ያለው። አብን ማለቱ ነው አይደለም። የወረደው ወልድ ነው። ከቅድስት ድንግል ማርያም የተወለደው እርሱ ነው። በዚች ምድር ላይ 33 ዓመት ከ3 ወር የተመላለሰው እርሱ ነው። ወደ መቃብር የወረደው እርሱ ነው። የተነሳው እርሱ ነው። ኋላም ሐዋርያቱ እያዩት ወደ ሰማይ የወጣው ያረገው እርሱ ነው። ስላረገው ስለ ኢየሱስ ክርስቶስ ሲናገር እግዚአብሔር አረገ ነው ያለው። እግዚአብሔር አረገ። ታዲያ ዳዊት እግዚአብሔር ብሎ እግዚአብሔርነቱን ለእኛ ገልጾ ሳለ ሰዎች እግዚአብሔር አይደለም ኢየሱስ ክርስቶስ ቢሉ ማንን ልንቀበል ነው? በማን ልንመሰረት ነው? በኋለኛው ዘመንማ ሐሰተኞች ክርስቶስን የሚያስክዱ ይመጣሉ ስለተባለ ቅዱስ ዳዊትም የክርስቶስን እግዚአብሔርነት በእንዲህ አይነት መልኩ ገልጾልናል። ዮሐንስም እግዚአብሔር ሥጋ ሆኖ ሥጋን ተዋህዶ ተገለጸ ብሎ ቃልም ሥጋ ሆነ በማለት አስረድቶናል። ያ ቃል ሥጋ ሆነ የሚለው በተዋህዶ መገለጹን የሚያሳይ ነው እና የክርስቶስን የባህሪ አምላክነት በተለያየ ስፍራ ነው የምናገኘው። ጥቅሶች መዝሙር 46 በቅንፍ 47 ቁጥር 5 ላይ፣ ትንቢተ ዘካርያስ ምዕራፍ 14 ቁጥር 5፣ ዘካርያስ አምላኬ እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል በማለት የክርስቶስን ምጽአት አምላኬ እግዚአብሔር ይመጣል በማለት ነው የገለጸው። ቅዱስ ጳውሎስም ጌታችን መድኃኒታችን ኢየሱስ ክርስቶስ ከእልፍ አእላፋት ቅዱሳኑ ጋር ይመጣል። በቅዱስ ጳውሎስ አገላለጽና በነቢዩ በዘካርያስ መካከል ያለው ልዩነት ምንም የለው። ዘካርያስ አምላኬ እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል ብሎ በእግዚአብሔርነት ስሙ ሲጠራው፣ ቅዱስ ጳውሎስ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ብሎ በስጋዌ ስሙ ሰው ሆኖ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው በሆነ ጊዜ በወጣለት ስሙ ጠራው። ቅዱስ ጳውሎስ የተናገረለት ዘካርያስ ስለተናገረለት ነው። ዘካርያስ የተናገረለት ቅዱስ ጳውሎስ ኋላ ላይ የተናገረለት እሱ ነው እና እግዚአብሔርነቱን መጽሐፍ ቅዱስ በስፋት የሚያስረዳን ስለሆነ በዚህ ምዕራፍ ላይ የተገለጸው አብ ክርስቶስን ይበልጣል ማለት አይደለም። ሁሉን ላስገዛለት ለሞት ይገዛል ሲል ለሞት ራሱ ጌታችን ኢየሱስ ክርስቶስ የሰው ልጅን በመውደዱ የሰው ልጅን ከዘላለም ሞት ነፃ ሊያወጣው ስለወደደው ስለ እርሱ ይሞትለት ዘንድ በመጣ ጊዜ ሁሉን እንዲገዛ ስልጣን ሰጥቶት ለነበረው ለሞት ስልጣን ስለሰጠው ሞት ሁሉንም ገዛቸው። በቃ ትሞታላችሁ አለ። በበሉ ጊዜ ሞት መጣባቸው። በቃ ይሄ ከእግዚአብሔር ይህ ስልጣን ለሞት ተሰጥቶት ነው። ይህንን ስልጣን ሰጥቶት ሁሉን ይገዛ የነበረ ሞት መጨረሻ ላይ ጌታ ራሱ ስለ ሰዎች ልጆች ብሎ ሞተ ለማለት ሁሉን ላስገዛለት ለሞት እርሱም በፈቃደኝነት ተገዝቶ ሞተ። ግን ሞትን ድል አድርጎ ተነስቷል። ሞት እዚያው ያስቀረው አይደለም። ስለ ሰዎች ልጆች ፍቅር አገብሮት አስገድዶት ያደረገውን ነገር ኋላ ላይ ግን ያንን ሞትን ኃይሉ ሽሮ እንደውም የሰው ልጆችን ሞት ዘላለማዊ ሞት አስቀርቶ ተነስቷል። ስለዚህ ቅዱስ ጳውሎስ የተናገረው በዚህ መልኩ ነው። ሁለተኛ ጥያቄ በቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 4 እስከ 10 ባለው ቃል እግዚአብሔር በጸጋ አድኖናል በማለት መናፍቃን በስራ ሳይሆን በእምነት መጽደቅ እንደሆነ ያስተምራሉ፣ በድፍረትም ጻድቃኖች ነን ብለው ይናገራሉ እና እኔም በግል ከገጠሙኝ ሁለት መናፍቃን አንዱ ጻድቅ ነኝ ሲለኝ ሌላው ቅዱስ ነኝ በማለት እኛ የኦርቶዶክስ ተዋሕዶ ክርስቲያኖች መጽደቃችንን እርግጠኛ በመሆን መናገር እናንተ መናገር አትችሉም ይሉናልና ይሄን ነገር እንዴት ነው? ቅዱስ ጳውሎስ እግዚአብሔር በጸጋው አድኖናል ብሎ የተናገረበትን መጀመሪያ እግዚአብሔር በጸጋው አድኖናል። አዎ በእርግጥም ነው። የዳነው በቸርነቱ ነው፣ በነፃ ስጦታ ነው። ይሄን ማን ይክዳል? በደለኞች ሆነን ሳለ፣ ኃጢአተኞች ሆነን ሳለ፣ ጠላቶቹ ሆነን ሳለ እግዚአብሔር አብ አንድያ ልጁን ልኮ አይደለ እንዴ? ስጋውን ቆርሶ ደሙን አፍስሶ ያዳነን። እንግዲህ የሰው ልጆች ሕገ እግዚአብሔርን ጣሱ፣ ከሕጉ ወጡ፣ በዚህም በደለኞች ሆኑ። በበደላችን ምክንያት የተነሳ 5500 ዘመን ተፈረደብን። የክርስቶስ ወደዚች ምድር መምጣት በዚያን ዘመን የነበሩ ሰዎች ስላደረጉት መልካም ስራ ወይም ሕግን በመጠበቅ ፍጹማን ሆነው አይደለም። እርሱ እግዚአብሔር በቸርነቱ ስለወደደን በቸርነቱ በጸጋው፣ ጸጋ ማለት ስጦታ ነው። ነፃ ስጦታ ያልተከፈለበት። እኛ ለእግዚአብሔር ምን ከፍለነው ነው እሱ ከሰማየ ሰማያት የወረደው? እኛ ለእግዚአብሔር ምን ውለንለት ነው እርሱ ስለ እኛ ስጋውን የቆረሰው ያን ሁሉ መከራ የተቀበለው? እንዲሁ በጸጋው በቸርነቱ ነው። ቸር ስለሆነ በቸርነቱ ጠላቶቹ የሆነውን እኛን፣ በደለኛ የሆነውን እኛ፣ ኃጢአት የነገሰብንን እኛን ያድነን ዘንድ መጣ። እግዚአብሔር ያዳነን በቸርነቱ ነው። ያዳነን በቸርነቱ። 5500 ዘመን በሰዎች ልጆች ሕይወት ላይ ነግሶ የነበረው ያ የመርገም ድንጋይ ተጭኖብን የነበረው የተነሳልን በጸጋው በቸርነቱ እንጂ እኛ ስለሰራነው የጽድቅ ስራ አይደለም። በጸጋው ድናችኋል፣ እግዚአብሔር በጸጋው አድኖናል የሚለው በቸርነቱ እርሱ ስለወደደን ስለ እኛ ሰው ሆኖ በዚህ ምድር ላይ 33 ዓመት ከ3 ወር ተመላልሶ 13ቱ ሕማማተ መስቀልን ተቀብሎ በመስቀል ላይ እንደ ብራና ተወጥሮ ስለ እኛ ሞቶ ስጋውን ቆርሶ ደሙን አፍስሶ፣ ይሄ እኛ ስለሰራነው መልካም ስራ አይደለም፣ ስለ ጸጋው። በዚህ ምክንያት የተነሳ ተጠምቀን የልጅነትን ጸጋ እንድናገኝ ጥምቀቱ የቸርነቱ አይደለም፣ ነጻ ስጦታ አይደለም። ማን ነው በገንዘቡ ነው የሚገዛው ይህን የልጅነት ጸጋ ነው ወይም በሚያሳየው ትጋት ነው? ገና በልጅነት አይደለም የምንቀበለው፣ ስጦታ ነው። አተነው የነበርነውን የልጅነት ጸጋ እሱ መልሶ አጎናጸፈን። በእምነት ነው የሚሰጠን።
ስጋው ደሙ አንዱ የቸርነቱ የጸጋው ስጦታ አይደለም። ስጋውን በልተን ደሙን ጠጥተን የዘላለም ሕይወትን እንድናገኝ እና ቀድመው የነበሩት ሰዎች ሕግን ጠብቀው በመገኘታቸውና ስለሰሩት መልካም ስራ ሳይሆን እርሱ በቸርነቱ ነው መጥቶ ያዳነን። ከዚያስ በኋላ በነጻነት እንኖር ዘንድ ኢየሱስ ክርስቶስ ነጻ አውጥቶናል። ዳግመኛ በኃጢአት ቀንበር እንዳትያዙ ተግታችሁ ጸልዩ። በእንዲህ አይነት መልኩ መላው የሰው ዘር ከዲያብሎስ ባርነት ነጻ ወጣ። በጥምቀት የልጅነትን ጸጋ አገኘ። በስጋውና በደሙ ታተመ። ይህን ጸጋ ካገኘ በኋላ ላይ ግን አዎ ምርጫ ተሰጥቶታል። እጅህን ወደ ወደድከው ወደ ፈቀድከው ዘርጋ፣ እሳት ወይ ፍትፍት። ይህን ነፃ ምርጫውን ተጠቅሞ ወደ እሳት፣ ወደ ኃጢአት፣ ወደ ርክሰቱ ከሄደ ያው የሚገጥመው ኩነኔ ነው። ያን ግን የተቀበለውን ጠብቆ ቢስትም በንስሐ ተነስቶ የሚኖር ከሆነ ደግሞ ያ የተደረገለት የቸርነት ስራ ለእሱ ለዘላለም ይጠቅመዋል እንጂ መልካም ስራ አያስፈልግም፣ ሕግን መጠበቅ አስፈላጊ አይደለም፣ ሕግን በመጠበቅ ሰዎች አይድኑም ብሎ ለመናገር አይደለም። እነሱ እንዲህ ብለው ነው የሚያስተምሩት። እንደውም አንድም የበተኑት ጽሑፍ ነበረ። ሕግን በመጠበቅ ሰዎች መልካም ስራን በመስራታቸው በጎ አድራጎት በማድረጋቸው ይጸድቃሉ ብለው ይጠይቁና አይጸድቁም ይላሉ። ሰዎች በመጠመቅ ይጸድቃሉ? አይጸድቁም። ሰዎች ስጋ ወደሙን በመቀበል ይጸድቃሉ? አይጸድቁም። ታዲያ ጽድቅ በምንድን ነው የሚገኘው? እንዴት ነው የምድነው ብለው ይጠይቁና ኢየሱስ ጌታ ነው ብለህ በመመስከር ብቻ ትድናለህ፣ ሌላው አላስፈላጊ ነው። ይህማ ቀላል ነው። እንዲህ ቢኮን ሐዋርያት ያን ሁሉ ባላስለፋቸው ነበር። የእግዚአብሔርን መንግስት በብዙ መከራ በጥረት በግረት ልንወርስ ይገባናል። ደብድበው በጣሏቸው ጊዜ እኮ ነው የተናገሩት። እንክትክት አድርገው ጣሏቸው። ያን ጊዜ የእግዚአብሔርን መንግስት አዎ በብዙ መከራ በብዙ ድካም ልንወርስ ይገባናል፣ እንዲሁ አትወረስም አሉ። ጻድቅ በጭንቅ የሚድን ከሆነ ለእግዚአብሔር ያልታዘዙት መጨረሻቸው ምን ይሆን አይደል ያለው ቅዱስ ጴጥሮስ። ጻድቅ በጭንቅ የሚድን ከሆነ ታዲያ መጽሐፍ ቅዱሱ ጌታም እንደው ዞሮ ማስተማሩ ይህ የመጽሐፍ ቅዱስን መኖር እንዲህ አድርጎ እንዲፈጽሙ መባሉ ምንድን ነው ጥቅሙ? ለጽድቅ እና ለኩነኔ የማይሆን ከሆነ ሕጉን ትእዛዙን መጠበቅ አያጸድቅም። ጠበቅ ካልጠበቅ ያደለም እምነት ብቻ ነው። ለዚህም ነው እንግዲህ ይሄንን ይነግሯቸዋል። ከዚያ በኋላ ላይ በቃ ጀግኖች ሆነው በየሜዳው፣ በየአስፋልቱ፣ በየሾፑ፣ በየቦታው ኢየሱስ ጌታ ነው እያሉ ይጮኻሉ። ለምን? በቃ ይሄ ነው የሚያድናችሁ ተብለዋል። ሌላው ምግባሩ ምንም የለም። ምግባሩ ላይ የፈለገ ሕግ ቢጣስ ምን ቢል ለእነሱ ምናቸው ማለት የሚድኑት ኢየሱስ ጌታ ነው በማለታቸው በዚህ እምነት ብቻ ነው ተብለዋልና ይሄ ግን የማይሆን ነው። እስቲ ከመጽሐፍ ቅዱስ አንዳንዶቹን እንጥቀስ። ከመጽሐፍ ቅዱሱ ጋር እውነት ከሆነ ጌታ ካለ ይሄ መቼም በጣም ቀላል ነው አይደለ? ይህ እንቀበላቸዋለን። በዚህ ብቻ በአንደበት ብቻ ኢየሱስ ጌታ ነው ብሎ በመፈከር መፈክር በማሰማት የሚዳን ከሆነማ እኛም እንከተላቸዋለን። ግን ምን ይላል ቃሉ? የማቴዎስ ወንጌል ምዕራፍ 19 ቁጥር 16፣ እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለ። ጥያቄው ግልጽ ነው አይደል? የዘላለምን ሕይወት እንዳገኝ፣ የዘላለምን ሕይወት ማግኘት ማለት መዳን ማለት ነው። ለዘላለም ሕያው ሆኖ መኖር፣ ጸጋ እግዚአብሔርን ተጎናጽፎ በእግዚአብሔር መንግስት በመንግስተ ሰማያት በሙሉ ደስታ ለዘላለም መኖር፣ የዘላለም ሕይወትን ማግኘት። በክርስቶስ የማመናችን ዋነኛው ምስጢር የዘላለምን ድህነት የዘላለምን ሕይወት ማግኘት ነው። ጠየቀው ይሄ ሰው የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱ ስለ መልካም ነገር ለምን ትጠይቀኛለህ? የታወቀ ነው ማለቱ ነው። መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ነው። ወዴት? ወደ ሕይወት መግባት፣ ወደ ዘላለም ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለ። ትእዛዝን መጠበቅ ወደ ሕይወት ያገባል አያገባም? አሁን እኛ የክርስቶስን ትምህርት ነው የምንከተለው።
ሰዎች በየጊዜው የሚቃዡትን ቅዠት አይደለም፣ የክርስቶስን ትምህርት ነው። ወደ ሕይወት ትገባ ዘንድ ትእዛዛትን ጠብቅ። ትእዛዛት የትኞቹን አለ? ጠያቂው ጥሩ ነው ለእኛ ማብራሪያን የትኞቹን አለ? ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትንና እናትን አክብር፣ ባልንጀራህንም እንደ ራስህ አድርገህ ውደድ አለ። ወደ ሕይወት ለመግባት ብትወድ፣ የዘላለም ሕይወትን ለማግኘት ብትወድ እነዚህን ጠብቅ። ኧረ ጌታ እመን ብቻ ትድናለህ ለምን አላለው? ትእዛዛትን መጠበቅ ወይም ሕግጋትን መጠበቅ የማያድን ከሆነ ለምን የዘላለም ሕይወትን የሚያሰጥ ካልሆነ ለምን ይህንን አለው? ስለዚህ ቤተ ክርስቲያን በክርስቶስ ያመነ ሁሉ የዘላለም ሕይወትን ያገኝ ዘንድ ሕግጋትን ትእዛዛትን መጠበቅ አለበት። በጎ ነገር መስራት፣ በጎ አድራጎት ማድረግ ለጽድቅ አያበቃም የሚለውን ደግሞ እናየው። የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ልጀምር። በጎ ነገር መስራት አያጸድቅም፣ እንዲሁም ማመን ብቻ ነው። ኢየሱስ ጌታ ነው ብሎ ማመን ብቻ ነው እንጂ በጎ ነገርን ማድረግ አያጸድቅም ለሚሉ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኝ ፍየሎችንም በግራ ያቆማቸዋል። በቀኝ ያሉት በጎች ጻድቃን ናቸው፣ በግራ ያሉት ፍየሎች ኃጥአን ናቸው። በበግ በፍየል ለምን ተመሰሉ? ብዙ የሚያነጋግር ነው። በጎች ለጻድቃን ምሳሌ እንዴት ሆኑ? ፍየሎች ለኃጥአን ምሳሌ እንዴት ሆኑ? በግ ጻድቅ፣ ፍየል ኃጥእ ሆነ አይደለም። የበግ ባህሪ ከጻድቃን ባህሪ ጋር፣ የፍየል ባህሪ ከኃጥአን ባህሪ ጋር ስለሚመሳሰል ግን ኃጥአንን በዚህ መልኩ አቆማቸው። ንጉሡም በቀኙ ያሉትን እንዲህ ይላቸዋል። በቀኙ ያሉት ወደ ዘላለም ሕይወት የሚሄዱት፣ አዎ ክርስቶስን ለመቀበል ወደ ላይ ተነጥቀው በቀኝ ወደ መንግሥተ ሰማያት የሚገቡ እንዲህ አላቸው፣ እናንተ የአባቴ ቡሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ይህንን መንግሥት ይወርሱ ዘንድ ምን ያደረጉት ነገር አለ? ስላመኑ ብቻ። ተርቤ አብልታችሁኛልና፣ ተርበው ያሉ ወገኖችን ያበሉ ያጠጡ፣ ከራሳቸው ከሚያገኙት ቆርሰው የሰጡ ሰዎች ዋጋ የላቸውም። እነርሱ አሉ፣ ክርስቶስ ግን አላለም። ተጠምቼ አጠጥታችሁኛልና፣ ለተጠሙ ሰዎች ያጠጡ ሰዎች ናቸው። እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና፣ ይህን ስላደረጋችሁ የአባቴ ብሩካን እምነታችሁን በተግባር የገለጻችሁ ናችሁ። ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት በየራሳቸው ሙታን ናቸው። አንድ ሰው እምነት አለኝ ካለ እምነቱን በምግባር መግለጽ አለበት። አለበለዚያ እኔ አማኝ ነኝ፣ እኔ የጌታ ልጅ ነኝ፣ ወይም የኢየሱስን ጌትነት እመሰክራለሁ በማለቱ ብቻ አይጸድቅም። ያ እምነቱ በስራ መገለጽ አለበት። እምነቱ በስራ ሲገለጽ በእንዲህ አይነት መልኩ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም። ይሄ ሁሉ አፈር ድሜ ያስግጠው እኮ ነው። እነሱ ይሄ ሁሉ አያጸድቅም። የሚያጸድቀው ያ ቅድም ያልነውን መፈክር በማሰማት ብቻ ነው። ስለዚህ በመጨረሻው የያዕቆብን ስለዚህ ጉዳይ የተናገረውን ቃል በመስጠት ነው ይህንን ጥያቄ የምደመድመው። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 2 ከቁጥር 24 ጀምሮ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ግልጽ ቃል። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። ወደ ሌላው ጥያቄ እንሄዳለን። ሶስተኛው ጥያቄ በንስሐ ዙሪያ የሚሽከረከር ነው እና አጠቃላይ ንስሐን በተመለከተ በዚህ ጥያቄ መነሻነት አጭር ማብራሪያ ለመስጠት ነው። ንስሐዬን ለካህን ስናገር የምረሳው ይኖራል። ያ የረሳሁት ስላልተናገርኩት ብቻ በዚህ የተነሳ አይፋቅልኝም ወይ የሚል ነው እና ንስሐ ማለት ምን ማለት ነው ከሚለው ተነስተን ንስሐን በተመለከቱት ላይ እናደርጋለን። ንስሐ ምንድን ነው? መጀመሪያ ንስሐ ማለት መጸጸት እና መናዘዝ ማለት ነው። ንስሐ ሁለት ዋና ዋና ፍሬ ነገሮችን የያዘ ነው። ንስሐ መግባት ሲባል ወይም ንስሐ ግቡ የመጽሐፍ ቅዱስ ትምህርት ነው አይደለ? ንስሐ ግቡ፣ ንስሐ ግቡ፣ መጥምቁ ዮሐንስ መጣ፣ ንስሐ ግቡ፣ ጌታም ራሱ ንስሐ ግቡ፣ ለንስሐ የሚገባ ፍሬ አድርጉ፣ ሌሎቹም ሐዋርያት እነሆ እንዳትጠፉ ንስሐ ግቡ፣ ንስሐ ባትገቡ እንደነዚህ ትጠፋላችሁ። ንስሐ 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 ነው። ንስሐ ማለት ምን ማለት ነው? ንስሐ ማለት መጸጸት እና መናዘዝ ሁለት። አንደኛው ጸጸት፣ መጀመሪያ የሰራነውን ኃጢአት የፈጸምነውን በደል ሕሊና ወቃሽ አለን። ማንም ሰው በላዩ ላይ የተቀመጠ የሕሊና ወቃሽ፣ ያንን በውስጡ ያለውን ወቃሽ ሕሊና ጥሶ ነው በደልን የሚፈጽመው። ከፈጸመ በኋላ ያ የፈጸመውን ነገር በሚሰማው ትምህርት ሳያውቁ ያደረገ ከሆነ በሚሰማው ትምህርት፣ አውቆም እንደው ማናለብኝ ብሎ ያደረገውን ከሆነ ይሄ ሊመጣብህ ነው የሚለው የእግዚአብሔር ቃል በሚያስተጋባበት ወቅት ያን ጊዜ ለምን ይህን አደረግኩ፣ ለምን ሰራሁ፣ ወየው ለኔ ይጸጸታል፣ ይጸጸታል። መጸጸቱ ብቻ አይደለም ንስሐ። አንዳንዶች መጸጸቱን ብቻ ንስሐ ይሉታል። ተጸጸተ ይሄ ሰው፣ አቤቱ ጌታዬ ሆይ ይቅር በለኝ። አሁን ሲጸጸት የሚጸጸተው ለአምላክ ይህን ሰራው በቃ ይቅር በለኝ፣ በዚህ ያከትማል። መጽሐፍ ቅዱሱ ግን ወይም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መጽሐፍ ቅዱሱን መሰረት አድርጋ የምታስተምረው የንስሐ ትምህርት ጸጸትን ብቻ አይደለም። ጸጸቱ የሚያስከትለው አለ። ምን? ኑዛዜ፣ መናገር። ለማን ነው የምንናገረው? እንደ ሌላዎቹ ለእግዚአብሔር አይደለም። ራሱ ባለቤቱ የሰራው ስራ ለማን እንደምንናገር ነው። በኦሪቱ ዘመን ኃጢአትን የሰሩ ሰዎች ያ የሰሩትን ኃጢአት የሚናዘዙት ለማን ነበር? ወደ ካህኑ ዘንድ ሄደው ነው። ተናዘው ለኃጢአታቸው ማስተስሪያ የሚሆነውን ሰጥተው መስዋዕት ተደርጎላቸው ነበር። በሐዲስ ኪዳንም ሂድና ራስህን ለካህን አስመርምር፣ አሳይ ነው የተባለው። ሰዎች እራሳቸውን ያደረጉትን ስራ ወደ መምህረ ንስሐቸው ጋር ሄደው ማስመርመር አለባቸው። ንስሐ ሲገቡ መናዘዛል። ይሄን አደረግኩ፣ ይሄን ሰራሁ፣ ይሄን ፈጠርኩ ብለው ያደረጓትን ነገር ሁሉ ይናገራሉ። ምንድን ነው ጥቅሙ? ለምንድን ነው በአንድ እኛን በሚመስል ሰው እርሱም ኃጢአት ሊሰራ በሚችል ፍጹም ንጹሕ ብለን በማናምነው ሰው ፊት ኃጢአታችንን የምንናዘዝበት ምክንያቱ ምንድን ነው? ለምን ይሄ ሆነ? ለምን ይሄ ተደረገ? የሚል ጥያቄ ካለ አንደኛው መቼም የሰራነው ጥፋት ነው። ሕገ እግዚአብሔር ተጥሷል። በምድርም ላይ ቢሆን ለሰራነው ጥፋት ቅጣት አለ አይደል? ምሕረቱ ከቅጣት ጋር ነው የሚደረገው። ተቀጥቶ በጊዜ ይማራል። አሁንም ለሰራነው ኃጢአት ቅጣት ያስፈልገናል። ያን ቅጣት ደግሞ የሚሰጠን ምንም እንኳን ፍጹም እግዚአብሔር ፍጹም ቅጣትን ቢሰጥም ቅጣቱን ግን ሰዎች ነን ብዙውን ነገር በምናየው፣ በምንዳብሰው፣ በምንሰማው እንድንቀበል እንፈልጋለን።
ደካሞች ስለሆነ ይህ ደካማ ስጋችን እንዲቀጣ ነው። ያን ቅጣት የሚሰጥ ሰው የተሾመ አይደለም። ራሱ ባለቤቱ እናንተ በምድር ላይ ኃጢአታችሁን ይቅር ያላችኋቸውን እኔ በሰማይ ይቅር እላችኋለሁ፣ በምድር ላይ ኃጢአታቸውን የያዛችሁባቸው በሰማይ ተይዞባቸዋል። ለእነማን ነው? ለእነ ቅዱስ ጴጥሮስ ነው፣ ለሐዋርያቱ ነው። ከዚያ ሐዋርያትን ለመሰሉ ነው። ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ የያዛችሁባቸው ተይዟቸዋል። ያሰርከው የታሰረ፣ የፈታኸው የተፈታ። ይሄ የኃጢአት ማሰሪያ ነው። ሌላን አይደለም የሚመለከተው። እንዲህ አይነት ስልጣን የተሰጣቸው አባቶች በመካከላችን አሉ፣ ተሹመዋል። ወደ እነዚህ አባቶች መሄድ አለብን። ስለሰራነው ኃጢአትና በደል በእግዚአብሔር ፊት ቀርበን ቅጣታችንን ለመቀበል አሁን ክርስቶስ በእነሱ አድሮ በእነሱ ስልጣን ሆኖ ነው። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። እናንተን ያልተቀበለ ግን እኔን አይቀበለኝም ነው ያለው። ሐዋርያቱን ሲልካቸው እናንተን የተቀበለ ነው እኔን የሚቀበለኝ፣ እኔ አልቀበልም ይሄ እንደኔ ሰው ነው የሚል ከሆነ አይ አልተቀበለውም ማለት ነው። ስለዚህ እናንተን የሚቀበል እኔን ይቀበላል ስለተባለ ያ የተሾመው ካህን በእግዚአብሔር ስልጣን የተሾመ ነውና እግዚአብሔር በእርሱ ሆኖ ነው ለዚያ ሰው ምሕረቱንም ቅጣቱንም የሚሰጠው ይቀርባል። ይህ ምሕረቱም ሆነ ቅጣት በምናያቸው በተሾሙ ሰዎች በካህናት አማካኝነት እንዲሰጥ ነው። ሌላው ሰዎች ነው። እንደው አንድ ሰው እስቲ ወደ እግዚአብሔር ኃጢአትን ሁልጊዜ ተናዘዝ ቢባል በቃ እግዚአብሔርንማ ማን ይፈራል? እግዚአብሔርን ማን ይፈራል? እግዚአብሔርን ብንፈራማ ኃጢአትን ባልሰራናት። ሰውን እንደምንፈራ እኛ መች እግዚአብሔርን እንፈራለን? ይሄ የስጋችንን ድክመት ያውቃል። ትልቁ ቅጣት ራሱን ኮፍሶ በልብስ ተጀቡኖ ታላቅ መስሎ የሚታየው፣ ንጹሕ ቅዱስ መስሎ የሚታየው፣ የከበርኩ የገነንኩ ነኝ የሚለው ሰው በውስጡ ያለውን ያንን ጉድፍ ሰው ፊት ማውጣት አቤት ትልቁ ውርደት ነውር፣ ትልቅ ቅጣት ይሄ ነው። ለሰራው ኃጢአት በካህኑ ፊት ቀርቦ ያን ድብቅ ለሌላው ሊገልጸው የማይፈልገውን ኃጢአት እንዲህ አደረግኩ እንዲህ ሰራው ሊል ነው። ያቺ እስክትወጣ ድረስ ያለች ጭንቀት፣ ይሄ ትልቅ ቅጣት ነው። ትልቅ ቅጣት። እንዲህ አይነቱ ቅጣት እንዲደርስብን ነው። በስጋችን ኃጢአትን እንድንሰራ አያበረታታንምና አምላካችን እግዚአብሔር። ስለዚህ ድጋሚ ያችን ኃጢአት እንኳን ስጋው አስገድዳው ለመስራት አሁንም ደግሞ ልቀር ምን ይሉኛል እንደው የንስሐ አባቴ አንድ የንስሐ አባት ብቻ የሚኖራቸው የሚለው ከዚህ አንጻር ነው። የተለያየ ከሆነማ አይ እሳቸው የት ያውቃሉ፣ ወደ ሌላ አንድ ብቻ አንድ ብቻ። እና ብዙ ጊዜ ለምን የተለያየ አይሆንም? አንዳንድ ጊዜ አንዳንዶቹ አይ ጥሩ እንደው ደስ ወዳለን ብንሄድ አይ አንድ ብቻ እዚያው። በዚህ የተነሳ ከኃጢአትም እንድንጠበቅ ነው። ሌላው የሚሰጠን ቀኖና አለ። ቀኖናው ለእያንዳንዱ ሰው በትምህርተ ኖሎት ካህናቱ የሚያውቁት አለ። ለምሳሌ ባለጸጋ ከሆነ በብር እንደው ብር ያለው ብርን ትራሱ ያደረገ ከሆነ በብር አይቀጣም። ለነዳያን መጽውት አይባልም። እና ለሱ ምኑ ነች አልተቀጣም። ይበትነዋል። ካሉትም አትርፎ ይሰጣል። እሱም በምን ቅጣው ነው? በጾም ቅጣው፣ በስግደት ቅጣው። ስግደት፣ ጾም ለባለጸጎች ብዙ ባለጸጎች እንደው ይቺ ጾሟ ብትቀነስ፣ ኦርቶዶክስ እኮ ጥሩ እምነት ነው፣ ግን አንደኛ በሌሊት ተነስቶ መምጣቱ፣ በዚህ ላይ የጾሙ አበዛዝ፣ ያቺን ለስጋ ምቾት የምትሆነውን ነገር ይቺ ብትቀር፣ በመጨረሻው ዘመን የሚያስደንቅ ዘመን እንዲመጣ ይህን እወቅ። ከእግዚአብሔር ይልቅ ሰዎች ድሎትን የሚወዱ ይሆናሉ። አብዞች የሚስቡባት የሰውን ሳይኮሎጂ እየተከተሉ ነው። እንዲህ ነው የሚያስፈልገው። ሃይማኖት ደግሞ እንደዛ አይደለም። እውነት ጸጋው እንዲበዛልን ከፈለግን እንደዚህ አይደለም። ስለዚህ ቅጣው በዛ ይመጣ። ለዚያ ሰው ጾም ይታዘዝለታል። ለዚያ ሰው ስግደት ይታዘዝለታል።
ያውቃታል። ያቺ ኃጢአቱ ያመጣችበት ነች። ለድሃውስ? ለድሃው ጾም፣ ስገድ፣ እሱ ሁልጊዜ እንደ ጾመ ነው። ስግደቱም ሲወጣ ሲወርድ ነው የሚኖረው። እንደ ስፖርት ነው የሚያደርጋት። በገንዘብ ቅጣት ያችን አምጦ ነው የሚያገኛት። ይሰማዋል በጣም በቃ ይህን ያህል መጽወት ይባላል በቃ። ስለዚህ ቅጣቱ እንዲህ አይነቱ ቅጣት ይሰጥና መጨረሻ ላይ ደግሞ ጾሙ ይሄም ተጨምሮለት ያም ካህን ለእርሱ ይጸልያል። እሺ፣ እንዲሁ ዝም ብሎ አይደለም። የንስሐ አባት ሲያዝ ያ የንስሐ አባት እኮ ለሚሰማው ኃጢአት ለዚያ ሰው ኃላፊ ስለሆነ እንደ ኃጢአቱ ብዛት ይጸልይለታል። ለእርሱም የሚጾመው ጾምም ሊኖር ይችላል። መጨረሻ ላይ ቀኖናውን ሲጨርስ ይመጣል። አዎ በአግባቡ ጨረስ። አዎ እግዚአብሔር ይፍታ። የዚህን ጊዜ ሕሊናው ሁሉ ነፃ ነው የሚሆነው። ይፈልጋል። ሰው የሚሰማው ነገር መኖር አለበት። ከኃጢአት ነፃ ነህ ብሎ የሚያረጋግጥለት ይፈልጋል። አለበለዚያ ግን አይ አንድ ነገር በሆነ ቁጥር እግዚአብሔር መቼ ይቅር አለኝና ይቅር ቢለኝማ ኖሮ መቼ ይመጣብኛል እያለ እንዲሁ ሲከለከል ጥርጥሩ ሲሆን ነው የሚኖረው። እግዚአብሔር ይፍታ ሲል እምነት ነው። ያሰራችሁት የታሰረ፣ የፈታችሁት የተፈታ። ክርስቶስም ይሄንን ስራ ሲሰራ ከተፈጥሯችን ከባህሪያችን ጋር አያይዞ በእነዚህ በመካከላችን ባሉ በተሾሙ ካህናት አማካኝነት ያንን ይቅርታውን ድነቱን እንደሰጠን ያረጋግጥልናል። ከዚህ ጋር ተያይዞ የሚቀርብ ጥያቄ አለ። እንደው ካህናቱ ይህን ንስሐ ለእኛ የሚሰጡን ሰዎች በደለኞች ሆነው ብናያቸው፣ እንደው እንደ እግዚአብሔር ሕግ ሲጓዙ ሲመላለሱ ባናያቸውስ እንዴት ለእነሱ ኃጢአታችንን እንናገራለን? እንዴት እንናዘዛለን? ለዚህ በኩል ሊሆኑ ይችላሉ ወይ የሚል ጥያቄ ለሚያነሳ ሹመታቸውን እንጂ ምግባራቸውን ምን ይሰራሉ፣ ምን ይበላሉ፣ ምን ይጠጣሉ ብለን እንድንመራመር አልታዘዝም። ምን አገባን? አንተ በሌላው ዓይን ውስጥ ያለውን ጉድፍ የምትመለከት አንተ በራስህ ውስጥ ምንም ያክል ምሰሶ አለ፣ ያንን አውጣ። መጀመሪያ ራስህን አስተካክል፣ የሌላውን ጉድፍ ከመመልከት በፊት ምን ያገባሃል? በማቴዎስ ወንጌል የተናገረው ነው በምዕራፍ 7። እና የሌላውን ኃጢአት የሌላውን ጉድፍ አንመለከትም። ትክክለኛ ካህን ነው ወይ? የመጨረሻ ጥያቄ። ትክክለኛ ካህን ነው ወይ? በእርግጥ በቤተ ክርስቲያን ስርዓት የተሾመ ነው ወይ? ሃይማኖቱ የቀና ነው ወይ? ምግባርን የሚመረምረው እግዚአብሔር ነው። ለእኛ ጻድቃን የምንላቸው ርኩሳን ሊሆኑ ይችላሉ። እኛ ኃጥአን ርኩሳን የምንላቸው በእግዚአብሔር ዘንድ ደግሞ የበቁ ሊሆኑ ይችላሉ። ማን ያውቃል? እብድ እየመሰለ ነው እኮ ስንቱ የበቃ የነቃ ጻድቅ አድርጎ ራሱን የኮፈሰው እኮ ነው ውስጡ ባዶ የሆነው። ምን እናውቃለን እኛ? እዚህ ውስጥ ምን ከተተ? የራሳችንን ኃጢአት እንመልከት እንጂ። ማን ነው በገባጣ አህያ ላይ በአቁማዳ ማር ተጭኖ ቢመጣ ይሄን ማር አልቀምስም በገባጣ አህያ ላይ ነው ተጭኖ የመጣው የሚል? ማሩን ይልሳል፣ ገባጣነቱም አይታየው። እንደዚያው ሁሉ የእግዚአብሔር ቃል ማር ያ በስልጣነ ክህነቱ አማካኝነት የሚሰጠው ጸጋ በኃጢአት በሌላ ምግባር እየተገባበጠ ካህን ይዞ ቢቀርበው አይለወጥም። እንዲሁም በዋንጫ በወርቅ ዋንጫም ቀረበ ውሃ እንደው በሌላው አንድ ነው። በወርቅ ዋንጫ ስለቀረበ ውሃውን ወርቅ አያደርገውም። በብር ዋንጫ ስለቀረበ ውሃው ብር አይሆንም። ውሃ ውሃ ነው። በወርቅ ዋንጫም ቀረበ በሌላ ያ ስልጣኑ አንድ ነው ለሁሉም። እግዚአብሔር ይፍታ፣ እግዚአብሔር ይፍታ ለሁሉም ይሰራል። ቅድስናቸው ለራሳቸው ነው። እግዚአብሔር በእነሱ ላይ ይፈርዳል፣ በእውነት ቢጠብቁ ባይጠብቁ። ግን ያ ሰው መምከር መገሰጽ አለበት። አያደርገውም። ዶክተር ሲጋራ እያጨሰ ሲጋራ እንዳታጨስ ብሎ ይመክራል። አንተ እያጨስክ ነው እኔ የማላጨሰው ልንለው ነው? አንተ እኔ እሺ አታጭስ ይላል። አለማጨሳችን ለእኛ እንደሚጠቅመን አውቆ ነው። እሱ ግን ለዛ ነገር ተሸንፎ ያጨሰዋል ወይ በራሱ ፈርዶ ይሆናል ማለት ነው። እሱ እያጨሰ ነውና እንዴት አታጭስ ይለኛል? ያልታወሰን ትዝ ያላለን ነገር ቢኖር ምንድነው?
መጨረሻ ላይ ካህኑ እግዚአብሔር ይፍታ ሲል ምንድን ነው የሚለው? ሰይጣን የሸመቀውን መንፈስ ቅዱስ ያወቀውን እግዚአብሔር ይቅር ይበል ነው አይደለ? አዎ፣ ሰይጣን የሸመቀውን ማለት ምን ማለት ነው? ከህሊናችን አጥፍቶታል። ያንን ስርዓቱን እንዴት አድርገው ሰርተውታል! በእውነት እነኛ አባቶች። ያ ሰው እኮ በውስጡ እንዳይጨነቅ እኮ ነው። ከሄደ በኋላ ወይኔ ይህችን ኃጢአት ሳልናገር ቀረሁ፣ በዚች በደለኛ ነኝ እንዳይል ሰይጣን የሸመቀውን አሁን አንተ የማታውቀውን ኋላም ትዝ ቢልህ በቃ ይቅር ተብሎልሃል፣ ነፃ አድርገው ነው የሚሉት። እና በዚህ መሰረት ያ ኃጢአቱ ይወገዳል፣ ይፋቃል። በእውነት በእምነት ይሄ ይደረጋል። ሌላ አለ ያልተመለሰ? ከዚህ በተረፈ አባቶች አሉ። እነሱ የጠመመውን አቅንተው የጎደለውን ሞልተው መጨረሻ ላይ ያስተካክሉታል። ጥያቄ ካላችሁ በዚህ ላይ እሺ።
አንድ ጊዜ አንድ በዚህ ጉዳይ የተቸገሩ ሰው እኔ አባት ጋር ውሰደኝ አሉና ይዣቸው ሄድኩኝ። አባት የላቸውም ሰውዬው እና ችግር አለኝ የምናገረው ልናዘዝ አሉ። እኛ ካህን ግን ምንድን ነው ያሉት? መጽሐፈ ንስሐ የምትባል አንድ ትንሽ መጽሐፍ አለች ያለ ታስነበቡኝ እዛ ላይ ምን ምን እንደሆኑ ይዘረዝራል። 1 2 3 4። እነኚህን መጽሐፈ ንስሐ አንድ በአንድ አንበሽ ይሄን ነገር ከመስራት ከተወገሽ ከዚህ የበለጠ ኑዛዜ የለም፣ እንደውም ለካህን መናገርም አያስፈልግሽ ነው አሉት። እና ምን ማለት ነው?
አይ እኚህ እንግዲህ ተመሳስሎ የገቡ ሊሆን ይችላል እንጂ ለካህን ንስሐህን አትናገር የሚል እስካሁን ድረስ በቤተ ክርስቲያኒቱ እምነት ስርዓት የለም። ሰዎች የራሳቸውን ግንዛቤ ሊያቀርቡ ይችላሉ። እምነት ግን በራስ ግንዛቤ የሚሄድ አይደለም። ለምን ሕጉ ተሰራ? መለያየት የሚመጣው እኮ ከዚህ አንጻር ነው። የቀድሞቹ እየተወገዙ እኮ የተለዩት የራሳቸውን የውስጣቸውን እያወጡ አወቅን ተራቀቅን ሲሉ ይሄ ትክክል አይደለም፣ ይሄ እንዲህ ነው እያሉ ያ ሲሽሩ እኮ ነው አባቶች ተሰብስበው እያወገዙ የለዩቸው። እና ይሄ ትክክል አይደለም። ያ አባት እንዴ ሂድና ራስህን ለካህን አስመርምር፣ ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል ለምን ተባለ? ስለዚህ ይሄ ትክክል አይደለም እና እኚህም ሰው ካለማወቅ አድርገውት ከሆነ ምናልባት ከመጠምጠም መማር ይቅደም የሚል የአባቶች አባባል አለ። ምን ማለት ነው? እንዲሁ ጠምጥመው ካህን ተብለው ሲሄዱ ሁሉም እንደው ያዛቡታል ነገሩ ማለት ነው፣ የማያውቁትን ነገር። አንዳንድ ጊዜም ምንድነው ድርሳነ ባልቴት ነው የሚባለው፣ እንደዛ አይነትንም ነገር ይዘው በመሄድ የቤተ ክርስቲያኒቱን ሕግ እንዳለ ዶግ አመድ የሚያደርጉትም አሉ እና ካለማወቅ የተነሳ እንደዛ አይነት ነገር ካደረጉ እንግዲህ አባቶች አሉ፣ ሕጉም ስርዓቱም ይህ ነው። ከዚህ ውጭ የለም። ለእያንዳንዱ ንስሐ አባት እንዲኖረው ነው። እንደውም የኢትዮጵያ ቤተ ክርስቲያን እያንዳንዱ ንስሐ አባት እንዲኖረው ነው። በምክረ ንስሐ በፈቃደ ካህን የማይኖር ነው አይደለም። በምክረ ካህን በፈቃደ በንስሐ አባቱ ምክርና ፈቃድ እንዲያደርግ እንዲሰራ። እንደውም በፊት ሁሉንም መንፈሳዊ ሕይወታቸው ግንኙነታቸው ከካህናት ጋር እየተማከሩ ነበር እና ይሄ ነው የክርስትናው መሰረት ለኦርቶዶክሳዊነትም። ስለዚህ ያ ትክክል አይደለም። ወደ ሌላው ጥያቄ እሄዳለሁ። ሰዓት አለኝ አይደለም? እሺ፣ ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። እስካሁን ያልመለስኩትም አልመለስበትም። ወደዚህ ጥያቄ ካላችሁ አሁንም ጠይቁኝ።
ጥያቄ አልተመለሰም። የኔ ጥያቄ በከፊል አልተመለሰም። መጽሐፈ ንስሐ የምትባለው አነስተኛ መጽሐፍ ላይ ምን ምን ንስሐ ምን ምን ኃጢአት እንደሆነ ዘርዝሯል። እዛ ላይ ይሄ የምናውቀው አትስረቅ፣ አታመንዝር ብቻ ሳይሆን ሌሎች ነገሮችን በዝርዝር አስቀምጧል። እና እያንዳንዱን እያነበቡ ይሄን እያየሽ እያንዳንዱን እዚህ ውስጥ ያንቺ የሰራሽው ስራ እዚህ ውስጥ ካልወደቀ ኃጢአት የለብሽም ማለት ነው። ስለዚህ መጀመሪያ እያንዳንዳቸውን ራስሽን በዚህ መርምሪ የሚል ጥያቄ ነው።
ኃጢአትሽን በዚህ መርምሪ ነው ወይስ አያስፈልግም ወደ ካህን መምጣት? ወደ ካህን መምጣት አያስፈልግም፣ በዚሁ መሰረት አይተሽ
በዚህ ነገር አይተሽ መርምረሽ ከዛ በኋላ እግዚአብሔር ይቅርታ ጠይቂ።
እግዚአብሔር ይቅር ይልሻል። ማን ነው ያንን እንትን የሚያደርግላት? እሷው ራሷ?
አዎ፣ መጽሐፍ ውስጥ እኮ ለምሳሌ አትስረቅ ካለ አንድ ሰው ካልሰረቀ አልሰረቀም፣ ራሱን የሚያውቅ ከሆነ ማለት ነው። እዛ ላይ ብዙ ናቸው የዘረዘሩትና እነኚህን ምልክት እያደረግሽ ከዚህ ነፃ ከሆንሽ ምንም ኑዛዜ መናገር አያስፈልግም።
አይ እንዲህ አይነትማ ፍጹም ቅዱስ ሰው ካለ፣ እንደው ከኃጢአት ነፃ የሆነ ሰው ያንን እኛ ኃጢአት ለሰራው ነው። ግን እኔ አሁን ቅድም የመሰለኝ መጽሐፉ ሰጥተው እንግዲህ ይሄ ከዚህ ሁሉ የትኛውን ኃጢአት ሰርተሻል፣ የሰራሽውን ኃጢአት አንቺ ራስሽ አስበሽው በዚህ ከየትኛው ከአንዱ ኃጢአት ውስጥ ከወደቅሽ ነይና ንስሐሽን እሰጥሻለሁ የሚል ከሆነ ጥሩ ነው። እንግዲህ ምንድን ነው ኃጢአት ማለት ምን ማለት ነው የሚለውና ኃጢአት ማለት ምን ማለት እንደሆነ ለማያውቁ ሰዎች መመሪያ ሊሆን ይችላል። ግን ይህንን አንብበሽ እዚያው በቃ ምንም ንስሐ አያስፈልግሽም ወደ ካህን መቅረብም አያስፈልግሽም የሚለው ግን ይሄ ስርዓት አይደለም። ነገር ግን እንደው ማን ነው ዛሬ ያው በ21ኛው መቶ ክፍለ ዘመን ያለ ኃጢአት በንጽህና በቅድስና ሊመላለስ የሚችል፣ ኃጢአት የለብኝም ብሎስ ሊናገር የሚችል ማን ነው? እና የኃጢአት አይነት እኮ በገቢር የሚሰራ ኃጢአት አለ፣ በሐልዮ የሚሰራ ኃጢአት አለ፣ በነቢብ የሚሰራ ኃጢአት አለ። ሰው በተግባር ስለፈጸመው ብቻ ማለት ነው። ለምሳሌ ስድብም እኮ ኃጢአት ነው። እኛ ሰውን ደደብ ብለን ስንሰድብ ምንም ላይመስለን ይችላል። ደደብ ብሎ ግን የሰደበ የገሃነም ፍርድ ይገባዋል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀምጧል። ያ ደደብ ብሎ የተሳደበ ሰው የገሃነም ፍርድ እንደሚጠብቀው ማወቅ አለበት። እኛ ስድቧማ ምን ትመስለናለች? እንደው በየቀኑ ነው። ወንድሙን ጨርቅ ለባሽ፣ ጨርቃም ጨርቅ ለባሽ ብሎ የተሳደበ የሸንጎ ፍርድ ይገባዋል ይላል። ከስድብም አለው። ይሄኛው ጨርቅ ለባሽ ያለውን የሸንጎ ፍርድ ነው ያለው። ደደብ ብሎ ግን ወንድሙን የተሳደበ የገሃነም ፍርድ ነው የሚገባው። አስበለጠ። ጨርቅ ለባሽ ማለት አንተ ድሃ መናጢ፣ እንደው አንዳንድ ጊዜ እንደው ራሳችንን ከፍ ለማድረግ ሁላችንም የአንድ የአዳም ልጆች ነን። ምንም ይዘን የመጣ ነው የለም ከእናት ግን ሌላውን እንግዲህ ዝቅ ለማድረግ መናጢ መናጢ ድሃ ልጅ እንዲህ አይነት አባባል አለ። ራስን እንትን እንዲህ ብሎ ወንድሙን ዝቅ የሚያደርግ የሚያዋርድ የምን ፍርድ ይገባዋል? የሸንጎ ፍርድ ይገባዋል። ማለትም በዛች በተናገራት ቃል እሱ አቷት ደህይቶ በሌላው ፊት ይገለጣል። እንዲሁም ደግሞ ያው ምድራዊ ፍርድ ይገባዋል። እንዲህ ብሎኛል፣ መብቴን ነክቶታል ተብሎ ያው እንደሚፈረድ። ደደብ ብሎ ግን የሰደበ የዚህም በዚህ ምድርም ላይም ፍርዱ ቢሰጠው በገሃነመ እሳትም ያ ሰው ፍርድ ይጠብቀዋል። ለምንድን ነው እንዲህ አድርጎ ከስድብን ስድብን ያበላለጠው? ይሄ ጨርቅ ለባሽ የሚለው ከጊዜ በኋላ የመጣ ነው አይደለ? የሰውየውን ተፈጥሮና ባህሪውን የሚመለከት አይደለም። ግልጽ ነው። ደደብ የሚለው ግን የሰውየውን ተፈጥሮ የሚመለከት ነው። ለምሳሌ አንድን ስዕል መንቀፍ ማንን መንቀፍ ነው? ሰዓሊውን። አንድን ህንፃ መንቀፍ ማንን መንቀፍ ነው? መሐንዲሱን። የሰው መሐንዲስ የሰው ሰሪ ማን ነው? ሰውን ደደብ ብሎ መስደብ ማንን መስደብ ነው? መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም። እና ደደብ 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 እያሉ ሰውን መስደብ ቀላል አይደለም። የገሃነም ፍርድ ያስገባዋል ነው የሚለው። እና ይሄ ሁሉ ንስሐ ያስፈልገዋል። ለተሳደበው ሁሉ ንስሐ። ሁለተኛ የሐልዮ ኃጢአት አለ፣ የሐሳብ ኃጢአት። ሰው ከሐሳብ ወደ ሴት አይቶ በልቡ የተመኛት አመነዘረባት። አይቶ የተመኛት በልቡ አመነዘረባት። እንዴ ይሄማ አይናችን ያያል፣ ያየውን ልብ ሊመኝ ይችላል።
እማገባትን ሳላያት ሳልመኛት አላገባትም ለሚል አይ ወደዛ አይደለም። ያማ አይቶ ተመኝቶ መልካሙን ነገር እግዚአብሔር እንዲያሳካለት ይላል። ግን ለራሱ የሆነች ለራሷ የሆነ እያለ በአይን አይቶ የሚመኝ፣ አሁን የሚመኝ የሚለው ራሱ ምኞት በአይን ተቀርጾ በውስጥ አንዳንድ ጊዜ ሰይጣን ብልጭ የሚያደርገው ነገር አለ። በውስጥ የሚዋጉታል። ወዲያውኑ እንዲህ አይነቱን ነገር እግዚአብሔር እንዲያርቅላቸው ምን አይነቱ አሰብ ያላሰብነውን አምጥቶ ድንቅር የሚያደርግበት ጊዜ አለ። የዚህን ጊዜ በውስጥ የሚዋጉ ሰዎች እነሱ ምንም ንስሐ አያስፈልጋቸውም። ነገር ግን ተመኝቶ አይ እንዴት ነው ይሄን ምኞቴን ተግባራዊ የማደርገው ብሎ እቅድ አውጥቶ ያን ተግባራዊ ለማድረግ በእቅዱ መሰረት ተጉዞ ሳይሳካለት የቀረ ቢኖር ንስሐ መግባት አለበት። ፈጽሞታል እሱ በቃ። ሊሰርቅ አስቦ ጨለማን ተገን አድርጎ ነገር ግን የቤቱ አጥር ጠብቆበት ወይም ውሻ ጮሆበት ቢመለስ አቤት እግዚአብሔር ነፃ ወጣኝ ሳልሰርቅ አይልም። ሰርቋል፣ ሰርቋል። ይሄ ሰው ንስሐ መግባት አለበት። ሀልዮ ወደ ተግባር ሀሳቡ ግን ከመጣ በኋላ ምን ነው ይሄ የኔ ገንዘብ አይደለም ያለኝ ይበቃኛል፣ ለምንድን ነው የሰውን ሀብት የምሰርቀው? ለምን እንዲህ ያደርጋለሁ? ይህ እግዚአብሔር የሚወደው አይደለም። በውስጥ ተሟግቶ እዚያው የሚያስቀረው ይሄ ንስሐ አያስፈልገውም። እዚያው በራሱ ለራሱ እናድርጓል ማለት ነው። ቀጭቶታል እንጂማ ሀሳብ ይመጣል እንዴ። ሰው ሆኖ የምናየው ነገር ሁሉ የምንኖርበት ዓለም ውዥንብር ነው። እዚህ ውስጥ ብዙ ነገርን ይፈጥራል። በዚያ ሁሉ እንደው የምንደናበር ከሆነ የምንጨነቅ ከሆነ አስቸጋሪ ነው ይመጣል። ለመጸለይ ሕሊናውን ሰብስቦ ለመጸለይ የቆመ ሰው የእመቤታችንን ወይም የጌታን ስዕል እኛ ሕሊናችን ላይ ቀርጸን ለመጸለይ ስንዘጋጅ አጅሬ ያመጣና ሌላ ስዕል ያስቀምጣል። የዛን ጊዜ አይ ይህንን እስከምጸልይ እንዲህ ነገር እያሰብኩ እንዲህ ነገር እየመጣብኝ ምነው ቢቀርብኝ ይላል። ያ ትግል ነው፣ መንፈሳዊ ትግል ነው። እሱ ራሱ የሰራው በውስጥ የሚሳደብበት ጊዜ አለ። አቤት አቤት፣ እኔ አሁን ክርስቲያን እንዲህ አይነቱ ስል ከኔ አእምሮ ያ ሁሉ የእሱ ነው። ሞገድ ነዋ። በአንዱ ሞገድ ላይ ሌላ ሞገድ ሲያልፍ ብዥ የሚል ነገር ይፈጠራል አይደለ? ያ ረቂቁ ሰይጣን ነው። በርቀት ይመጣና ደግሞ እንትኑን ይበርዘዋል። እዚህ ጊዜ በማማተብ ሄድ አንተ ሰይጣን እያሉ እሱን እያወገዙ ሥላሴ ስም እያማተባችሁ የሚሉት ለዚህ ነው። እና ንስሐ ልንገባበት የሚገባ ነው። በጽሁፍ ተዘርዝሮ አያልቅም። ኃጢአት በጽሁፍ ተዘርዝሮ አያልቅም። ይችንስ እኔም አላውቃትም አላት እንደተባለው ሰይጣን በጾም ጊዜ ታውቁታላችሁ አይደለ? ይችንስ እኔም አላውቃትም እማሆይ እንቁላሏን በጾም ጊዜ እንደው ከሽ አድርገው ወይም ጠብሰው ወይም ሲያደርጉ ሰው እንዳያውቅባቸው ብለው በሻማ መብራት ያችን እንቁላሏን አብስለው እንደው ለመብላት ነው። የዚህን ጊዜ እንዴ ምን ነው ምን ነው ምን ነው እማሆይ ሲል፣ አይ ሰይጣን አስቶኛል። አይ እማሆይ ይችንስ እኔም አላውቃትም ከእሱ ነው የተማርኳት። እና አንዳንድ ጊዜ ፈጽሞ በሌላው ሰው አእምሮ ያልተገኘ አዲስ ኃጢአት ልንፈጥር እንችላለን። እኛ ስንት አይነት የኃጢአት አይነት አለ እና በህሊናው የከበደውን ነገር ነው። መምህረ ንስሐ የግዴታ ነው። የመምህረ ንስሐችንን ቀርበን ማማከር ስላለን በውስጣችን ስለከበደን ነገር ይህ ኃጢአት ነው ኃጢአት አይደለም ብለን የምንሟገተውን መተን የምንማከረው ከመምህረ ንስሐችን ጋር ነው። መጽሐፍ ቅዱስ እንኳን ሁሉንም ዘርዝሮ አላስቀመጠውም። ከመምህረ ንስሐ ጋር ያንንም የሰጠበትን ምክንያት አዎ ከልምድ ከሚደረገው ሁኔታ ካላቸው እውቀት ብዙ መጽሐፍትን ከማንበብ እንዲሁም የትኛው ከእግዚአብሔር መንገድ እንደሚያወጣ ምን ማድረግ እንዳለብን እነሱ ሊመሩ ስለሚገባ መጽሐፍ ሰጥቶ ወርውሮ በል በዚሁ ተመራ ንስሐ አባት የሆነ የሚለው የለም። ንስሐ አባት ራሱ በዚያ መሰረት እንዲመሩ እንደውም እሱ ሌላውን ሊመራበት የሚገባው ለምዕመኑ ተሰጥቶ በዚህ መሰረት ራስን እንትን አይባልም። መምህረ ንስሐው ራሱ አንድ በአንድ ስላለው ኃጢአት እሱ ስላስጨነቀው ሁሉን ነገር ከእሱ ጋር መነጋገር አለበት።
እንደው ምናልባት ቀለል እንዲል እንዲች የካቶሊኮቿን ዘዴ ብንጠቀም እንዴት ጥሩ ነው የሚሉ አሉ። ያስደንቃል። ሰው ፊት ቀርበን አንዳንዴ እኮ ለሰው ሊገለጽ የማይችል እንዴ ገልጾ ቢያስይዘኝ ሰው ብገድል ያ ሰው እገሌን የገደለው እገሌ ነው ብሎ ቢያስይዘኝስ? ከዚህ ሁሉ ለመዳን ሰው እኮ በዚህ የተነሳ አንዳንድ ጊዜ ሊገልጸው የማይፈልገውን ኃጢአት ሊገልጸው የማይፈልገውን ወይም ሕይወቴን ኑሮዬን የሚያናጋም ነገር ሊኖር ይችላል። ያን ሄደው ለሌላው ደግሞ የተናገሩ ጊዜ ሕይወቴ ሊናጋ ይችላልና እንደ ካቶሊኮቹ ውስጥ ሆኖ ቄሱ ያ ተናዛዡ ሁለቱም አይተያዩም፣ አይተዋወቁም። መናገሩና ድምፅ ብቻ ተሰምቶ በል እንግዲህ እግዚአብሔር ይፍታህ ማለቷ እሷ ጥሩ ዘዴ ነች እና ቤተክርስቲያናችን ይሄንን practice ብታደርግ ጥሩ ነው የሚሉ አሉ። አይ ይሄ አይሆንም። ቅድም ያልነውን ሁሉ ምን ያደርጋል? ያጠፋል። ያ የንስሐ አባት የፈለገውን ለምን እሱን የሚመለከት ነገር አይሆንም ቢናገር በውስጥ እንዲይዘው ያችን ቢያወጣ አቤት ወየው እሱን አያደርገው። ያለው እግዚአብሔር በእሱ ላይ የሚያመጣው ዕዳ ፍዳ አለ። በዚህ ምክንያት የተነሳ ያ ንስሐ የገባው ሰው ሌላም ነገር ቢደርስበት እሱ ንጹሕ ነው፣ ቅዱስ ነው። ወየው ለዛኛው ነው እና ስርዓቱ እንዳለ መሆን አለበት። እሺ ተመልሷል። አሁን ካልተመለሰ እንግዲህ ያው አባቶች ስላሉ እነሱ መጨረሻ ላይ ጨምሩበታል ብያለሁ። ሌላ ከዚህ ጋር የሚሄድ ጥያቄ አላችሁ? እሺ።
እኔ መናገር የፈለግኩት አሁን እሳቸው ካቀረቡት ጋር ምናልባት አንዳንድ ሰው መቼም ብዙ የማይጨነቅ ሰው አለ። ስለ ኃጢአቱም እንደው በቀላሉ የሚወስድ ሰው አለ። አንዳንዱ ደግሞ ከመጠን በላይ ይጨነቅና እንደ እያንዳንዷን እንደ ጥቃቅኗን ሁሉ ምናልባትም የሚመዘግብም ሊኖር ይችላል። እና በመጽሐፍም ተጽፏል። ይሄ መቼም ውዳሴ ማርያም ትርጉም ላይ እንደተጻፈው ሴትዮዋ ኃጢአቷ ከመብዛቱ የተነሳ በየቀኑ የምትሰራውን እየመዘገበች እየመዘገበች እንደ ለመናገር ብታፍር ሄዳ እንደ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ ብላ ስትለው ወደ አንደኛው ወንድሙ ወይም ወደ አንደኛው መምህር ይሄ ለእኔ ሳይሆን ለእገሌ ነው፣ ስማቸውን እንዳላሳስት ብዬ አልጠቅስም። አሁን አንድ ባስልዮስ ይመስለኛል እገሌ ጋር ነው ይላል። እዛ ትሄዳለች። አይ ይሄ ለእኔ ሳይሆን ለዛኛው ወደዛ ይመልሳታል። እና እንደዛ እየሆነ ዝርዝር ውስጥ ብዙ እንዳላትት እንዲያውም መጨረሻ ላይ አሁን ስትሄጂ እንደ ቀድሞ በሕይወተ ሥጋ አታገኘውም፣ ሞቶ ሊቀብሩት ሲወስዱት ታገኛለሽና ሳትጠራጠሪ አስከሬኑ ላይ ጣይ ይላታል። እንደዛ ሆና እንደ ዳነች ይነገራል። እና ይሄም ሰውዬ በኃጢአቱ ተጸጽቷል። እና ስለተጸጸተ እሳቸው ዝርዝር ውስጥ መግባቱን ስላልፈለጉ ግድ የለም የኔ ልጅ እነዚህ
እኛ ካህን ያንን ንስሐውን በሚመለከት ደረጃ ላይ እንደው የትኛውን ኃጢአት ነው የሰራኸው እንዳይጨንቀው የትኛው ኃጢአት ነው እየውና ከዚህ ጋር የሚለው በዚህ ላይ እኮ ምንም እንትን የለም፣ ችግር የለም። ምንም ካህን ጋር መሄድ አያስፈልግህም የምትለው ነች ያነጋገረችኝ እንጂ የተለያየ አይነት አቀራረብ ይኖራቸዋል። የትኛው ኃጢአቴ የትኛውን የሰራሁት የትኛውን ነው ከሚል ይልቅ የትኛውን ነው። አንዳንድ ጊዜ አንዳንዶቹ እሺ ኦሪት ዘጸአትን አውጥቶ ሲጨንቀው የአስርቱ ሕግጋትን አትግደል አትግደል በሚለው ርዕስ እስቲ የቴቱን ፈጽመሃል እያሉ ራሳቸው ያቀለሉ ወደ ንስሐው የሚያመጡትም አሉ። እና በዚህ አይነት መልኩ እዚያ ላይ የተጠቀሰውን የኃጢአት አይነት ከዚህ ውስጥ የትኛውን ነው የፈጸምከው ብለው መጠየቅና እሱ እንዲያስታውሰው አድርጎ በዚያ ላይ የውስጡን ተናግሮ እንዲቀልለት ማድረግ አንዱ የማቅረብ ዘዴ ነው። ነገር ግን ምንም ይሁን ምን ያንን ሰው ከእርሳቸው ምክርና ንስሐ ከመስጠት ቀኖና ከመስጠት ውጭ ማድረግ የለባቸውም። ለእርሱ ኃላፊነቱን ሰጥተው እንካ ከመጽሐፉ ጋር እዚያው ተወጣው ማለት የለባቸውም። አይቶ እዚያው በፊታቸው ቢፈልግም ቤቱም ሄዶም ቢያነበውም ያን ነገር የራሱን ኃጢአት ከዛ ጋር አመዛዝኖ መምጣት አለበት ወደ እሳቸው ጋር። ይጨንቀዋል፣ እንዲጨነቅም ይፈልጋል። ዋናው እፊት እንዲቀርብ የተባለው ከዚያ አንጻር ነውና በአምላክ ፊት መቅረብ ከሁሉ በላይ የሚያስጨንቅ ነው። እዚያ ፍርድ ላይ እንዳይቀርብ ከአሁኑ ያ ኃጢአቱ እንዲወገድለት ነው። በእርግጥ የተጠቀሰው የዚያች ሴት ታሪክ እሷ ወስዳ ለዚያ ቅዱስ አባት ያው እንደተተረከው ሁሉ አቅርባለታለች። እሱም በዛ ውስጥ ምን እንዳለ ያውቃል፣ የበቃ ስለሆነ ነው። የበቁ የነቁ አባቶች የሚያውቁት ሁሉን ነገር ያውቃሉ። ሳንነግራቸውም በውስጣችን በልቦናችን ውስጥ ምን እንዳለ ያውቃሉ። እና እሷም አቅርበዋለች። የእሷ መመላለሷ ቀኖና ሆኖላት ያ ኃጢአቷ ተፋቀላት ይላል። ይሄም አለ የሰፈረ ነው። እና ነገር ግን ወደ መምህረ ንስሐ መቅረብንና በንስሐ አባት ፊት ኃጢአትን መናዘዝ መናገርን የሚሽር አይደለም ለማለት ነው እንጂ በዚህ አይነት መልኩ ኃጢአት አይገለጽም ለማለት ፈልጌ አይደለም። እና ያለው ታሪኩ የተጠቀሰው ነው። የሰውየው ሁኔታ ትክክል አይደለም ያልኩት መጀመሪያ ሲናገሩ ሂጂ ራስሽ በቃ እዚያው ይህን መጽሐፍ አንብበሽ ወደ እኔ መምጣት አያስፈልግሽም በዚሁ ትዳኛለሽ ያሉ መስሎኝ ነበረ ያንን ቃል የተናገርኩት። ጥያቄ አለ ወደዚህ ከብቶች? እሺ፣ ወደ ሌላው ጥያቄ የማቴዎስ ወንጌል ምዕራፍ 7 ቁጥር 12 ላይ አባታችን ሆይ በሚለው ጸሎት ላይ ነው ጥያቄው ያለው። እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን የሚለው እንዴት ነው? እኛ የበደሉንን ሁሉ ይቅር ብለናል ነው ወይስ የበደሉንን ይቅር እንደምንል ብለን እኛ የይቅርታ አስተማሪ መሆን ይገባናል ወይ የሚል ነው። ይሄ ትርጉሙ ወደ ትርጉሙ ስንሄድ የበደሉንን ይቅር እንደምንል በደላችንን ይቅር በለን ሲባል ባስተማርከን ትምህርት መሰረት በነገርከን ቃል አቤቱ እኛ የበደሉንን ሰዎች ይቅር ለማለት ዝግጁዎች ነን። በትምህርቱ መሰረት ይቅር እንላለን። እኛ ይቅር ካላልን፣ የይቅርታ መንፈስ በእኛ ውስጥ ካላደረ አንተን ይቅር በለን ማለት እንዴት ይቻለናል? ስለዚህ እኛም በቃልህ መሰረት ሌሎቹን ይቅር እንላለን፣ የበደሉንን ይቅር እንላለን። አቤቱ አምላካችን ሆይ አንተም የእኛን በደል ይቅር በለን፣ እኛም የበደሉንን ይቅር እንላለን። በትምህርቱ መሰረት አንተም የእኛን በደል ይቅር በለን ብለው ሰዎች የሰሩትን ኃጢአት በደላቸው ያን ሁሉ ለሌሎች ይቅር እንዲሉ፣ በድሎኛል፣ አስከፍቶኛል፣ አሳዝኖኛል፣ እነሆ እኔ በእርሱ ላይ እሱ የበደለኝን ያክል ልበድለው ይገባኛል፣ ቂም በቀልን ይዘን የሌሎችን በደል ቆጥረን እኛ ከነበደላችን ሆነን በእርሱ ፊት መቅረብ እንደማይገባ ይቅር በለን ብለን ወደ እሱ ስንጸልይ እኛም የበደሉንን ሰዎች ይቅር ማለት እንደሚገባን በውስጣችን እንድንይዘው ጸሎቱ የሚጸለየው እንጂ እነሱ እኛ አንተ ይቅር በለን እኛ ሌሎችን ይቅር እንደምንል፣ አለበለዚያ አንተ እኛን ይቅር ካላልክ እኛ ሌሎችን ይቅር አንልም የሚል ትርጓሜ አይደለም ያለው። ትርጓሜው ቀደም ብለን በተናገርነው መሰረት ነው። በዚህ ላይ እንግዲህ ያው አባቶችም አሉ፣ ከትርጉም ጋር የሚሄድ ነው። የግዕዙንም የአማርኛውንም አጣቅሰው ተጨማሪ መልስ ይሰጡናል። እንግዲህ እግዚአብሔር በፈቀደ እስከ ዛሬ ድረስ ስንማማር ቆይተናል። አስተማሪ፣ መካሪ፣ ገሳጭ እግዚአብሔር ነው። የሰው ልጅ ግን ተናጋሪ ነው። ምንጊዜም ቢሆን ሰው ለእግዚአብሔር ቃል እንደ ማስተጋቢያ እንደ ሜጋፎን ሆኖ ነው የሚያገለግለው። ነቢያትም እግዚአብሔር እንዲህ ይላል እያሉ ነው የተናገሩት። እኔ እንዲህ ብያለሁ የሚል አልተናገሩም።
ሐዋርያትም የጌታን ቃል መሰረት አድርገው በልቦናቸው ያኖረውን ያንን ነው ያስተማሩት። ምንጊዜም ቢሆን የቤተ ክርስቲያንን ቃል ነው መናገር ያለብን። ሰው ከራሱ አመንጭቶ የሚናገር ከሆነ ችግር ነው፣ መለያየት ነው የሚያመጣው። የቤተ ክርስቲያኒቱን ቃል የሚያስተጋባ ግን ከሆነ ያ ሕይወት ነው የሚሆነው። እና እኛም ልንጓዝ የሚገባን በመጽሐፍ ቅዱሱ ቃልና በቤተ ክርስቲያኒቱ እምነትና ዶግማ መሰረት መሆን አለበት። ከዚህ ውጪ በዚህ በአሜሪካ እንግዲህ ወር ከ15 ቀን ሆነኝ። የምዕመናኑ መሰባሰብ እጅግ ያስደስታል። ይሄ ደግሞ ደብረ ምሕረት ወይም ደግሞ በዳላስ ያሉ ክርስቲያኖች ለቃለ ወንጌል ያላቸው ትጋት እጅግ አስደናቂ ነው፣ ደስም የሚያሰኝ ነው። በአዘቦቱ ቀን ይህን ያህል ክርስቲያን በአሜሪካ ምድር ላይ ያለ ተሰብስቦ ይማራል። ይህን አልገመትኩም። እውነቱን ለመናገር ነው። እንደው በአሜሪካ ምድር ላይ እሁድ እሁድ ያው መቼም ማንም ይሁን ማን ይሰበሰባል፣ ሌላው ቢቀር ማንን አገኝ ይሆን ብሎ ሊሰበሰብ ስለሚችል እዚያ ላይ እንደው አባቶችም ፈቅደው እንትን ካለ ቃሉን አሰማለሁ ብዬ ነው እንጂ ከሰኞ ማክሰኞ ነው እንደው ቅዳሜም እሁዱም ምንም ሳይለይ እንዲህ አይነት ቃለ ወንጌልን እኔም አስተላልፋለሁ የሚሰማም ሰው ይገኛል ብዬ አልጠበቅኩም ነበር። ይህ ሆኖ እንደው በማየቴ እግዚአብሔርን በጣም ነው የማመሰግነው። ወደዚህም ለሚመጡትም ሰዎች እንደው አሜሪካ ያው ስሟ አለ አይደለ፣ ብዙ ጊዜ የጠበቁትን ያህል ሆኖ አይገኝም። አንዴ አየሁ አሜሪካ ሀገር ቤት ሆነን አሜሪካ አሜሪካ የምንለው እዚህ ስንመጣ እንደዛ አይደለም። ብዙ ነገር የተገለባበጠ ነው። በመንፈሳዊ ሕይወት ምድረ በዳ በረሃ ነው ብዬ ነበር የምገምተው የኃጢአቱ ምንጭ ስለሆነ። ኢትዮጵያውያን ግን የትም ቦታ ቢሄዱ ነብር ዝንጉርጉርነቱን ኢትዮጵያዊ መልኩን አይለውጥም የሚለው የትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ላይ ያለውን ቃል ተርጉመውት ነው ያየሁት። በመንፈሳዊ ሕይወት በረሃ ባድማ ወደ ሆነው አሜሪካን መጥተው እነሆ ባቢሎንን ፈወስናት፣ እሷ ግን አልተፈወሰችም እንዳለ ኢትዮጵያውያን ባቢሎንን ለመፈወስ እየተሰባሰቡ ቃለ ወንጌልን እየዘሩ ነው። እሷ ግን እንደው አትፈወስም እንጂ ይላል ኤርምያስ ላይ። እና በዚህ መሰረት መሰባሰቡ የክርስቲያኖች ተሰባስቦ ቃለ ወንጌልን መስማት፣ ይሄን የሚያክል ቤተክርስቲያን መብዛት፣ ለመንፈሳዊ አገልግሎት ትጋት ማሳየቱ በዚህ ብቻ አይደለም፣ እዚህ ያለው ጠንከር ቢልም በሌላዎቹም እስካሁን ባየኋቸው ስቴቶች ውስጥ ሁሉ አለ። ደስ ያሰኛል። ግን ደስ ደግሞ የማያሰኝ ነገር አለ። ደስ የማያሰኝ ነገር አለ። ያ ምንድን ነው? ይህ ክርስቲያኖች ተሰባስበው ሳለ በአንጻሩ ደግሞ ልክ የቤተ ክርስቲያንን አንድነትና ሕይወት የሚበትንም ነገር አለ። ይህ ደግሞ እያንዣበበ ነው። ሌላም ብዙ ነገር ያ ያሳዝናል። ምክንያቱም ቤተ ክርስቲያን እኔ ያዘንኩት እንደው ትንሽ ልቤም በጣም የደማበት ምክንያት ለካስ ቤተ ክርስቲያን በሁሉም ቦታ ነው። አገር ቤትም ሲኬድ ችግር ነው። አገር ቤትም በቃ ምዕመኑ ይሰበሰባል፣ ግን በቤተ ክርስቲያን አባቶች በኩል ያለው ሁኔታ ምዕመኑ የተሰባሰበውን ያክል አይደለም። የሚፈጠረው የሚታየው ነገር ለመናፍቃኑ በቃ በራቸውን አንድ ነገር ሲፈጠር በራቸውን ከፍተው ይጠብቃሉ። ከውስጥ ሰዎቻቸውን ያሰማሩና የኦርቶዶክሶች እንዲህ እኮ ናቸው፣ እነሱ ውስጥ መንፈስ ቅዱስ አለ ብላችሁ ነው፣ እንዴት እንደሚሆኑ እዩዋቸው ይሉና ሰዎቻቸው እዛ ውስጥ ሆነው ይጎተጉታሉ። ልክ ነው ልክ ነው ብሎ ጥርግ ብሎ ሲሄድ ያው እነሱ አፋቸውን ከፍተው ይጠብቃሉ፣ ሰውን ይወስዱታል። እዚያ አገር ቤት ያለው አንዳንድ ችግር ሳያንስ እዚህ ደግሞ ሲመጣ የባሰ ሁኔታ አለ። ምናልባት እንግዲህ እዚህ አንድ ቤተ ክርስቲያን ነው ያለው። አንድ ቤተ ክርስቲያን ነው። ምዕመናኑ በአንድ ላይ እየተሰባሰቡ ነው። ጥሩ ነው። አንዳንድ ቦታ ግን ያየሁት በቃ ሁለት ካህን አንድ ደብር ላይ ሆኖ ለማገልገል በፍጹም አይቻልም። ወር የተቀመጠ እንደሆነ ከወር በኋላ ላይ ሌላ የከፈተ ነው ተብሎ በቃ እንደው ልክ እንደ ሱቅ፣ ይቅርታ አድርጉልኝ እንግዲህ ከቤተ ክርስቲያን ስርዓት የወጣን ነገር አብረን መናገር ያለብን፣ አዎ ብትቀበሉትም ባትቀበሉትም ነው። እና ወጥቶ እንደ ሱቅ ተለይቶ አንዱ ደግሞ እዚያ የመክፈቱ ሁኔታ በሰላም የማይሆነው ነገር መለያየት ነው የሚፈጥረው።
የዚሁ ነገር የሚገርማችሁ ነገር አገር ቤት ገብቶ አሁን ወደ ሁለት ቤተክርስቲያን ደርሰዋል አሉ መሰለኝ። ተገንጥለው ወጥተዋል። በቃ አይ ቤተክርስቲያን በቃ ግንጥልጥሏ ሊወጣ ነው ማለት ነው አገር ቤት ራሱ። ስለዚህ እግዚአብሔር በአንድነት ውስጥ ነው ያለው። ቤተ ክርስቲያን አንድ ክርስቶስ፣ ግንዷ አንድ ክርስቶስ ነው። ሰዎች በድካማቸው ምክንያት የተነሳ መምራት ሳይችሉ ቀርተው ምናልባት የእነሱ ስጋዊ ነገር ቢንጸባረቅበትም ምዕመናን ይህ አንድነት ተጠብቆ እንዲኖር በጸሎትም ከዚያ በተጨማሪ ደግሞ አንድነታችሁን እዚሁ ቤተ ክርስቲያን ጸንታችሁ በመገኘት ይሁን ለአባቶችን በመጸለይ አስቸጋሪ ነው። ይህ ልጅ ለአባቱ የሚጸልይበት ዘመን ከመጣ እንደዚህ አይነት ችግር እየተፈጠረ ስለሆነ ይህ አይነት ነገር ደግሞ ትናንት ደግሞ የሰማሁት ነገር ከደሴ አካባቢ ጥሩ አይደለም። ከፍተኛ የሆነ ሁከት ነው ያለው እና እንዲህ አይነቱ ነገር በቤተ ክርስቲያን ልጆች መካከል ተፈጥሮ ይቺን ዛሬ ተሰባስባችኋል፣ በአንድነት መጥታችኋል። በተለይ እንዲህ አይነት ምድረ በዳ በሆነ እያንዳንዱ ሰው እንደ አስታዋሽ ተመልካች በሚፈልግበትና እርስ በርስ ተረዳርቶ ተደጋግፎ በሚኖርበት ሀገር ሁኔታ ላይ መለያየት የሚያመጣው ጦስ ከባድ ነገር ነው በመንፈሳዊ ሕይወት። እና ለዚህ ነገር በጾም በጸሎት ወደ እግዚአብሔር ማመልከትና የፈለገ ነገር ይሁን ይህንን መለያየትን ለዚያ ምክንያት እንዳትሆኑ እናንተውም እራሳችሁ ተግታችሁ እንድትጸልዩና በዚሁ ጸንታችሁ እንድትኖሩ ነው። እኔ በእርግጥ ይህንን ለመናገር አቅሙ ብቃቱም ኖሮኝ አይደለም፣ ግን ከውስጤ እንደው መናገር እንዳለብኝ ስላለ ነው። እና ያለውን መለያየት የሚፈጠረውን ነገር ያንን በትዕግስት አልፋችሁ የአንድነቱ ተጠብቆ እንዲኖር ነው። የሌላው እንግዲህ በወሬ ደረጃ ጉምጉምጉም እያለ ነው፣ ወደዚህም እያንጃበበ ነው። አንዳንዱ ጋርማ በቃ እንደው የሚገርም ነገር ነው። እኔ ከአዲስ አበባ ነው የመጣሁት። የየትኛው ደጋፊ ነው እንዴ? ኧረ ምንድን ነው የምታወሩት ነው ያልኩት እኔ። የየትኛው ደጋፊ ነው? ከየትኛው ነው የተላከው? እንዲህ አይነት ነገር እዚህ አሁን እንዲህ አይነቱ ነገር ያልመጣው አንድ ቤተ ክርስቲያን ነው፣ አንድ ሆናችሁ ስላላችሁ ነው። ቤተ ክርስቲያን ክርስቶስ ዘርን ጎሳን አልሰበከም። በዘር በጎሳ የሚለያይ ይጠፋል። አይደለም ለቤተ ክርስቲያን ለሀገሪቱም አልጠቀማትም። ስለዚህ እንዲህ አይነቱ መንፈስ ቤተ ክርስቲያን ላይ አንግሳችሁ በዘርና በጎሳ የምትለያዩ ከሆነ ሁሉ ነገር ከንቱ ነው። ክርስቶስ የሰበከው አንድነት ነው። አይሁዳዊ፣ የግሪክ ሰው፣ ባሪያ፣ ጨዋ የለም፣ ሁላችሁም በክርስቶስ ወንጌል አንድ ናችሁ ብሎ ነው ሐዋርያት የሰበኩት። እና አንዲት ቤተ ክርስቲያንን ይዘን በተለያየ ነገር መለያየቱን አስወግዶ ጸንቶ መገኘት ነው። ካልሆነም የእስክንድሪያ ክርስቲያኖችን ሁኑ። የእስክንድሪያ ክርስቲያኖች አንድ የወሰዱት እርምጃ ነበር። ሁለት አባቶች ታላላቅ አባቶቻቸው ተጣሉ። መጣላታቸውን ሰሙ። እነሱ እንኳን ወደ ምዕመኑ እንዳይደርስ በጣም በውስጥ ደብቀውት ነበረ። ሲሰሙ ያንን ነገር ምዕመናን እንዴ አባገሌ ከአባገሌ ጋር ተቀያይመዋል አሉ። እነዚህ ሁለት አባቶች ለቅዳሴ ተገናኝተው እንግዲህ በውስጥ ቅሬታ አላቸው። ወደ ምዕመኑ አይወጣም በፍጹም። እዛው ይዘው ለመቀደስ ሊገቡ ነው። ተመካከሩ ምዕመናንና በአንዴ ወደ ቤተ መቅደስ ከመግባታቸው በፊት በራፍ ላይ ተነጠፉ። ደነገጡ። ምን ነው አሏቸው። ቂም ይዞ ጸሎት፣ ሳር ይዞ ስርቆት የለም። ተቀያይማችኋል። እናንተ ለእኛ ምንድን ነው የምታስተምሩት? የምትፈትቱት ስጋና ደም በእውነት እንዴት ሊሆን ነው? እንዴት ልትገቡ ነው? ከእናንተ ይህንን እኛ እንማራለን። ደነገጡና እዛው ሮጠው ታረቁ። ምዕመናን ራሳቸው ለእነሱ አስታራቂዎች ሆኗቸው ነው። አሁን ግን የታች ፈሪ የላይ ፈሪ በለው በለው የሚል ምዕመን ተፈጥሮ የሚለያይ ከሆነ አስቸጋሪ ነው እና ወደ አንድነቱ ቤተ ክርስቲያን አንዲት ናት እና ሰዎች በአንድነት ሆነው ክርስቶስን እንዲያመሰግኑ አንዷ ቤተ ክርስቲያን እየተከፋፈለች እንዳትሄድ፣ ሌላ አይነት ስሜት የገባባቸውን ሰዎች ለነሱ ተባባሪ አለመሆን፣ ክርስቶስን ብቻ መመልከት። እያንዳንዱ የትኛው ነው የኔ ወገን እያለ ወገን ፍለጋ የሚሄድ ከሆነ የክርስቶስ መሆኑ ከንቱ ሆነ። ሁሉም የተሰቀለውን ክርስቶስን፣ ቤተ ክርስቲያኒቱ፣ ይቺ ያለች ቤተ ክርስቲያን፣ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን፣ እምነቴ ስርዓቴ፣ ከእምነቴ ከስርዓቴ ማንም ሊወጣ አይገባም፣ እምነቴን ስርዓቴን ጠብቄ ይዤ መኖር አለብኝ ብሎ ባለው በተተከለው ቦታ ተተክሎ ከቀረ ሕይወት ይሆነዋል። አይደለም ለእርሱ። ዛሬ ሁላችንም የኢትዮጵያን ቤተ ክርስቲያን ከሀገሪቱ ለጥሎ ለይቶ ማየት አይቻልም። ሀገሪቱን ሀገር ያደረገቻት ቤተ ክርስቲያኒቱ ናት። ይህም ማንም አይክደውም። አባቶቻችን እንደውም ተዋሕዶ ሃይማኖታችን ነፍሳችን፣ ኢትዮጵያ ሀገራችን ስጋችን ነው። ነፍስና ስጋ መለያየት ይችላል? እና በቤተ ክርስቲያኒቱ ውስጥ እንዲህ አይነቱ ነገር መፈጠር ማለት አጠቃላይ ሀገሪቱንም ወደ በለጠ ማጥ ውስጥ መክተት ነው። ሕይወታችንን ሁሉ ማጣት ነው። ከባህር የወጣ ዓሣ ደርቆ እንደሚኖር ማለት ነው። እና በዚህ መሰረት ሁሉ ነገር በጸሎት ነው መጸለይ። ከዚያ በተጨማሪ ሰዎች የራሳቸውን ድብቅ አጀንዳ ይዘው የሚንቀሳቀሱ ካሉ በሃይማኖት መነጽር እየመረመራችሁ ጸንታችሁ ተግታችሁ መቀመጥ ነው የሚያዋጣው። አለበለዚያ ግን ይህ መሰባሰብ፣ ይህ አንድነት፣ ይህ ሕይወትን እኛው ራሳችን ቤንዚን አርከፍክፈን እንዳንነደው ባለው ተግታችሁ ጸንታችሁ የመኖር ሁኔታ እንዲኖር ነው። ይቅርታ አድርጉልኝ። እግዚአብሔር ይስጥልኝ።